ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን ዘወትር ሰኞ፣ ሮብና አርብ ወደ እናንተ በቀጥታ ስርጭት የሚደርሰው የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የመወያያ ርዕሳችን ደግሞ ህብረ ብሔራዊት ኢትዮጵያ ስንል የፊታችን እሁድ በደማቅ ሁኔታ የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓልን አስመልክተን የተለያዩ ሀሳቦች የምናነሳ ይሆናል። እንግዲህ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ ስምምነት ያጸደቀው ህገ መንግስት በኢትዮጵያ ካርታ ክልል ውስጥ የሚገኙ ማናቸውም ብሔሮች፣ ብሔረሰቦችና ሕዝቦች እኩል ናቸው ሲል ያትታል። ይህም ህገ መንግስቱ ጸድቆ ወደ ስራ ከገባበት ጊዜ አንስቶ በህዝቦች ዘንድ የነበረውን ጥያቄ መልሷል። ከ19 ዓመት ወዲህ ደግሞ በተለያዩ ክልሎች በደማቅ ሁኔታ የሚከበረው የዚህ በዓል ባህልን፣ ጥበብን፣ እውቀትን፣ በአካባቢ ያለን የተፈጥሮ ጸጋን ጨምሮ በአጠቃላይ ለቱሪዝሙ ጭምር እያበረከተ ያለው አስተዋጽኦ፣ እያመጣ ያለው ፋይዳ ትልቅ እንደሆነ ይነገራል። ከዚህ ጋር ተያይዘው እንግዲህ በተለይ በዚህ በአተገባበሩ ሂደት ውስጥ የፌዴራሊዝም ስርዓትን አስመልክቶ የሚነሱ በጣም በርካታ ውጤቶች ቢኖሩም በመሀል ጉድለቶች እንዳሉ ይነሳል። ይህን አስመልክተን ሰፋ ያለ ውይይት እናደርጋለን። ተመልሰን እንገናኝ። ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ላይ እንግዶች እዚህ ስቱዲዮ ጋብዘናል። እንደዚሁም ደግሞ ከአዲሱ የወላይታ ስቱዲዮአችን፣ ወላይታ ሶዶ ስቱዲዮአችን እንግዳ ዝግጁ ሆነው ይጠብቁናል። ዶክተር ከበደ ገነቴ የተከበሩ የሕዝብ ተወካዮች አባል፣ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፐብሊክ ፖሊሲ እና አመራር መምህርና እንደዚሁም ረዳት ፕሮፌሰር ናቸው። ቀደም ሲል እንደነገርኳችሁ የሕዝብ ተወካዮች ምክር ቤት አባልም ጭምር ናቸው። ሌላኛው እንግዳይ ደግሞ አቶ አበባው አበበ የሕግ ባለሙያና ጠበቃ እንደዚሁም ሀበጋር የተሰኘ ፕሮግራም አቅራቢ የሚዲያ ሰው ናቸው። አቶ ምህረቱ ሳሙኤል የወላይታ ዞን የባህልና ቱሪዝም መምሪያ ኃላፊ ናቸው። በኋላ ላይ ከወላይታ ሶዶ ስቱዲዮአችን ይቀላቀሉናል። በድጋሚ አብራችሁን ቆዩ። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
እናመሰግናለን።
መልካም። ያው ቅድመ ሁኔታውን በእድሜ ያደረገውና ለዶክተር ቅድሚያ እሰጣለሁኝ። እንግዲህ ያነሳነው ቀደም ሲል ለማንሳት የነበረውን የሞከርኩትን ርዕሰ ጉዳይ ተመልክተዋል። በአጠቃላይ የዚህ የብሔር ብሔረሰቦች በዓል ከበዓልነቱ ባሻገር በሕዝቦች አዎንታዊ ፋይዳ አምጥቷል ምንል ከሆነ ምን ምን አይነት አዎንታዊ ፋይዳዎችን አምጥቷል? በተለይ ህገ መንግስቱ ጸድቆ ወደ ስራ ከገባ፣ የብዙ ህዝቦች ጥያቄዎችን መለሰ ካልን ወዲህ ምን አይነት አዎንታዊ ፋይዳ አለው ከሚለው እንጀምርና ሌሎች ነጥቦች እያነሳን እንቀጥል።
መልካም። እንግዲህ የብሔር ብሔረሰቦችን ቀን በምናከብርበት ጊዜ አንደኛው ድሉ ይዘከራል። ሁለተኛ ደግሞ ለህገ መንግስቱ ራሱ ታማኝ መሆናቸውን የሚያረጋግጡበት ነው። በሶስተኛ ደረጃ ደግሞ የፖለቲካ ባህላችንን ለመቀየር ያለው ፋይዳ በጣም ትልቅ ነው። ምክንያቱም ለፖለቲካ ፓርቲዎች መልእክት ያስተላልፋል። ከአሁን በኋላ በኢትዮጵያ ፖለቲካ አካታች ካልሆነ ውጤታማ መሆን እንደማይቻል፣ ኢትዮጵያ ብዛም ናት አንድም ናት የሚለውን መልእክት ነው። ሁለተኛ ደግሞ ከሚተላለፈው መልእክት ለሀገር የሚጠቅሙ፣ ለቀጣይ ለዛሬ ብቻ ሳይሆን፣ አሁን ላገኙት ብቻ ሳይሆን ለቀጣይ ኢትዮጵያ የሚያገለግሉ በጣም ብዙ መልእክቶች ይተላለፋሉ። ስለዚህ የዛሬ 5 ዓመት የተከበረበትን በምናይበት ጊዜ ያኔ እኩልነትና አንድነት ለጋራ ብልጽግና በሚል ነው የተከበረው። ይሄ የሚያሳየው ነገር ምንድን ነው? ለብልጽግናችን በጋራ እንተማለን ነው። አሁን የምንቀጥረው ውጤት ከዚህ በፊት የሰራናቸው ውጤቶች ናቸው። ቀጣይ ደግሞ ተጨማሪ ውጤቶችን ለመቆጠር ነው የምናስበው። ቀጣይ ደግሞ ወንድማማችነት ለአገራዊ አንድነት ብለን ያከበርነው። ይሄ ከህገ መንግስቱ መሪ የተቀዳ ነው። በቀጣይ ያከበርነው ደግሞ አገራዊ አንድነት ለዘለቄታ ሰላም የሚል ነው። ስለዚህ ይህም ደግሞ አገር የሚገነባ፣ ሰላምን የሚያረጋግጥ አካሄድ ነው። ቀጥለን ያየነው ነገር ደግሞ ዛሬ የምናከብርበት፣ የሚቀጥለው የምናከብርበት አገራዊ መግባባት ለሀገራዊ አንድነት የሚል ነው። ስለዚህ እነዚህ ነገሮች ትውልድን ነው የሚገነቡት። በራሳቸው ትርክት ናቸው።
አገር ደግሞ የምትገነባው በትርክት ነው። ስለዚህ ፋይዳዎቹ ያገኘናቸው ፋይዳዎች የሚቆጠሩ፣ የምንዳስሳቸው፣ የማንዳስሳቸው ፋይዳዎች ውስጥ አመለካከት ይገነባል። ዜጎች በአገራቸው ጉዳይ ላይ ያላቸው፣ በባንዲራቸው ላይ፣ በመዝሙራቸው ላይ ያለው ፍቅር ይጨምራል። አንድነታቸው ይጠናከራል። ስለዚህ ያገኘናቸው ፋይዳዎች አንደኛ ብሔር ብሔረሰቦች የበለጠ ይተዋወቃሉ። የበለጠ ደግሞ ባህላቸውን አንዱ የአንዱን ያውቃል። ባወቀ ቁጥር ደግሞ ይግባባል። በተግባባ ቁጥር ደግሞ አብሮ ይቆያል፣ አብሮ ይሰራል፣ ይከባበራል። ይሄ በሆነ ቁጥር ደግሞ የበለጠ አንድነቱ ይጠናከርና ለሀገር ግንባታ ከፍተኛ አስተዋጽኦ ያደርጋል። በምናይበት ጊዜ ይሄ ህገ መንግስት ጸድቆ ስራ ላይ ከዋለ በኋላ የትምህርት ሽፋንን እንመልከት። 18% ካልነበረ የትምህርት ሽፋን አሁን በአንደኛ ደረጃ 90 ቤት ውስጥ ነው ያለው። በጤና ሽፋን እንመልከት። 12% ያልነበረ አሁን እየተነጋገርን ያለነው በ75 እና በ80 አካባቢ ነው ያለው። የጤና ሽፋን እንመልከት። የመንገድ ሽፋን እንመልከት። ዜጎች በቋንቋቸው መዳኘታቸውን፣ በቋንቋቸው መገልገላቸውን እንመልከት። ያለውን ልማትን በምናይበት ጊዜ የኢትዮጵያ በ GDP ትሪሊየን የገባበት ይህንን ፌዴራል system ከተገበርን በኋላ ነው። ስለዚህ በዲሞክራሲም ደግሞ ህዝብ ዲሞክራሲን ማጣጣም የጀመረበት፣ የራሱን ተወካዮች መርጦ፣ የራሱን አመራር መርጦ ይህን አካባቢውን መምራት የጀመረበት፣ የበለጠ empowered የሆነበት፣ politically empowered፣ economically empowered የሆነበትና ማንም ሳይገድበው በህጋዊ ማዕቀፍ ውስጥ አካባቢውን ልማት ማልማት እየቻለ ነው ያለው። ማንም ጣልቃ ሳይገባ ማለት ነው። የራሱን አደረጃጀት ፈጥሮ በህገ መንግስቱ አንቀጽ 52 መሰረት የክልል ተቋማትን እያቋቋመ፣ ክልል ደግሞ ወረዳዎችን እያቋቋመ ራሱን እየመራበት ባለበት እነዚህ ሁሉ ምንድን ናቸው? የህገ መንግስቱ ትሩፋቶች ናቸው። ሰው በፖለቲካም አግኝተዋል፣ በማህበራዊም በኢኮኖሚያዊም አግኝተዋል። በጋራ ደግሞ አገር እየመራ ነው ያለው። ስለዚህ ተቆጥሮ የማያልቅ ነው፣ ግን አለቀ ማለት ሳይሆን የሚቀጥል ነው።
ሌሎች ነገሮችም እናነሳለን ወደ ኋላ ላይ። እሺ፣ ወደ አበባው እመጣለሁኝ። አቶ አበባው፣ እስቲ በኢትዮጵያ የፌዴራሊዝም ስርዓት ያው የብሔር ብሔረሰቦች ቀን መከበር ወደ ኋላ ስንመለስ የፌዴራሊዝም ስርዓት ነው በመሰረታዊነት በፖለቲካ ሂደት ውስጥ ትልቁ ምሰሶ ይሄ ስለሆነ ነው እና የፌዴራሊዝም ስርዓት አተገባበር ሂደቱን ስንመለከት በውስጡ ጥሩ፣ በአንጻሩ ደግሞ ስህተቶች ነበሩ የሚሉ ሀሳቢዎች እንዳሉ አስባለሁኝ እና ስህተት ነበር ብለን የምናነሳቸው ነገሮች ምን ምንድን ናቸው? ማስተካከልስ የሚገባል?
መልካም፣ አመሰግናለሁኝ። ቅድም በግልጽ ሲነሱ የነበሩ መልካም የሚባሉ ፌዴራሊዝሙ ያመጣው ህገ መንግስቱ ያጎናጸፋቸው መብቶች የሚባሉ በዝርዝር ተነስተዋል እና በኋላም የሚጨመሩ እንዳሉ ሆኖ ምናልባት ግን ፌዴራሊዝም ስንል ወይንም የብሔር ፌዴራሊዝም ስንል የመጡ መልካም ጎኖች አሉ። በዛው ልክ ደግሞ እንደ ግድፈቶች ተብሎ የሚታሰቡት ነው። አንድ ሁለት ሶስት ብዬ ማንሳት ብችል ለምሳሌ ብሔሮች ብሔረሰቦችና ህዝቦች ነው የሚለው። በብሔሮች ውስጥ ያሉ ብሔረሰቦችን ያላማከለ አይነት አካሄድ እናያለን። ለምሳሌ አሁን ኦሮሚያ ክልል ውስጥ ያሉ ብሔረሰቦች አሉ፣ አማራ ክልል ውስጥ ያሉ ብሔረሰቦች አሉ፣ ሶማሌ ክልል ውስጥ ያሉ ብሔረሰቦች አሉ። በዛ ላይ ደግሞ literally ለመናገር ያህል እንደው የኢትዮጵያ ህገ መንግስት የእውነት የብሔር ብሔረሰቦችና ህዝቦችን የሚቃኝ ህገ መንግስት ነው ወይ ብንል የጥያቄ ምልክት ሊያስነሳ የሚችል ነው። ለምሳሌ የትግራይ ክልል እንላለን። ትግራይ አንድ ብሔር ነው፣ አንድ ቋንቋ፣ አንድ ባህል፣ አንድ ሳይኮሎጂ ወይንም ስነ ልቦና ያላቸው ናቸው። ኦሮሚያ ክልል ስንል፣ አማራ ክልል ስንል፣ ለምሳሌ ጋምቤላ ክልል ስንል ጋምቤላ የሚባል ብሔር የለም። እዛ ውስጥ አምስት ብሔረሰቦች እንደ አንድ ሆነው ግን geographic ነው። ደቡብ ክልል ስንል ለምሳሌ ደቡብ የሚባል ብሔር የለም። ክልሉ አለ፣ እዛ ውስጥ 50 ምናምን ደግሞ ብሔሮች ብሔረሰቦች አሉ። So ይሄንን ስናይ geographic ነው። ደቡብ ምዕራብ ኢትዮጵያ ብለን አሁን በለውጡ መንግስት የሰጠነውንም ስናይ geographic ነው ያደረጉት። አሁን እሱንና የአማራ ክልል፣ የትግራይ ክልል፣ የሶማሌ ክልል፣ የሀረሪ ህዝብ ክልል የሚለውን ስናይ ግን የተለያየ ይሆናል እና እንደ ተግዳሮት የሚታሰበው ምንድነው? በብሔር ውስጥ ያሉ ብሔረሰቦችን ህገ መንግስቱ እውቅና አልሰጠም።
የሚነሱ ችግሮችንም በተመለከተ በዚህ መልኩ ይፈታል አላለም። ለምሳሌ የብሔር ጥያቄ እኮ ወይንም ደግሞ የብሔር ፖለቲካ መነሻው ዋነኛው ምክንያት ምንድነው? የቋንቋ፣ የባህል፣ የፍትሃዊ ኢኮኖሚ ተጠቃሚነት፣ እንዲህ ዜጎች በአንድነት ሆነው የራሴን ባህል አዳብራለሁ በሚል ነውና የተነሱት። ለምሳሌ አንቀጽ 47ንም ስናይ ህገ መንግስታችንን በግልጽ ብሔር እንትኖቹን ይዘረዝራቸዋል፣ ክልሎቹ። So እኛ ከ80 በላይ ክልሎች ነን እያልን ነው። ከ80 በላይ ክልሎች ነን እያልን prominently የሆኑ ክልሎች አሉ። So ሌሎቹን በዛ ደረጃ እውቅና አለመስጠቱ፣ አተገባበሩ በራሱ minorities የምንላቸውን፣ እነዚህ ህዳጣን የምንላቸውን፣ በብሔር ውስጥ ያሉ ብሔረሰቦች የምንላቸውን እነሱን መልስ ያልሰጠ በመሆኑ የነሱን ቋንቋ፣ የነሱን ባህል፣ የነሱን economic empowerment ሰርተው የማግኘት ወይንም ደግሞ በአካባቢያቸው ላይ ያለ insecurity የመኖር ሁኔታን አሁን ያለውን ነገር እየገነገነ የመጣን ችግር አብስሎታል ብዬ አስባለሁኝና እንደዛ አይነት ተግዳሮቶችን አስተውላለሁኝ።
መልካም፣ ወደ በኋላ ላይ በመፍትሄዎቹ ጉዳዩም ላይ እናወራለን። አቶ ምህረቱ ሳሙኤል የወላይታ ዞን የባህልና ቱሪዝም መምሪያ ኃላፊ ናቸው። ከወላይታ ሶዶ ስቱዲዮአችን እንደዚሁ በዝግጅት ላይ ነው የሚገኙት። አቶ ምህረቱ፣ በመጀመሪያ ያው የመጪው በእሁድ ዕለት የብሔር ብሔረሰቦች ቀን በዛ ክልል በደማቅ ሁኔታ ስለሚከበር እንኳን አደረሳችሁ ማለት እንፈልጋለን። ከዛ ጋር ተያይዞ ግን በአካባቢው ክልሉም አዲስ የተዋቀረ እንደመሆኑ ይህ በዓል ወደ እናንተ መጥቶ መዘጋጀቱ በራሱ ለባህል፣ ለቱሪዝሙ፣ ለሌሎች ነገሮች የሚደረገው ነገር ምን ያህል ውጤታማ ሊያደርገን ይችላል፣ ምን ያህል ነገሮችን ለማስተዋወቅ እገዛ ያደርጋል የሚለውን እስቲ ቢያነሱልን። ምናልባት እየተሰማዎት ከሆነ፣ የተቋረጠ ከሆነ ወደዚህ። አቶ ምህረቱ፣ ተመልሼ ወደ ሌሎች ነጥቦች እገባለሁኝ። ወደ ዶክተር ልመለስ። ቀደም ሲል በእርግጥ በጣም ትልልቅ ፋይዳዎችን ሲያነሱልን ነበረ። ምናልባትም ለዘመናት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄ ሆነው የመጡ እንደመሆናቸው በሕገ መንግስቱ በጣም ብዙ የተመለሱ ጥያቄዎች ናቸው ብለን መውሰድ እንችላለን። በተለይ ይሄ ራስን በራስ ለማስተዳደር የተሄደው ቁርጠኝነት፣ በቋንቋቸው እንዲዳኙ በቋንቋቸው እንዲማሩ የተደረገው ነገር ሳይንሳዊም ጭምር ስለሆነ በጣም መሰረታዊ ነው ብለን መውሰድ እንችላለን። ከዚህ ጋር ግን ተያይዞ አንዳንዴ በፖለቲካ ውስጥ ግድፈቶች እየታዩ ይሄንን በጣም sensitive በማድረግ አሁን ላይ እንደው ለፖለቲካ ፍጆታ እየዋለ እንደውም ከእውቅናቸው ባሻገር ጉዳትም እየደረሰባቸው እንደሆነ የሚያሳዩ ምልክቶች አሉ እና ይሄ እንዴት ማስተካከል እንችላለን፣ ለምንስ ሆነ የሚለውን ነገር ማንሳት እንችል።
መልካም። እዚህ ላይ ማስመር የሚፈልገው ያሉ ችግሮች ፌዴራሊዝም ያመጣቸው ችግሮች ናቸው ብሎ መደምደም ነው ችግሩ። ምክንያቱም የፌዴራሊዝም ስርዓቱ ከመኖሩ በፊት እንመልከት። ይሄ ህገ መንግስት ከመጽደቁ በፊት ሁሉ ነገር አልጋ በአልጋ ነው ነበረ ማለት ነው። ያኔ የመናገር መብት፣ በቋንቋ የመዳኘት መብት፣ በቋንቋ የመማር መብት፣ ባህልን የማሳደግ መብት፣ በስልጣንም ውስጥ እንደዛው በጣም ሰፊ ክፍተቶች ስለነበሩ፣ ስለዚህ እነዛ ችግሮች ህገ መንግስቱ እንዲቀረጽ አደረገ። ችግር ስላልነበረ ሳይሆን ችግር ስለነበረ እነዚህ ችግሮችን መቅረፍ አለብን ብሎ እነዛን ግዙፍ ችግሮች ተራ በተራ ለማራገፍ ነው ህገ መንግስቱ የጸደቀው። ስለዚህ ከዛ በፊት ምንም ችግር እንዳልነበረና ከዛ በኋላ እንደተፈጠረ አድርጎ የሚናገሩ እኔም እሰማለሁ፣ የተለያዩ አካላት እሰማለሁ። ግን በጣም የቸኮለ ድምዳሜ ስለሆነ እንደዛ አይደለም።
ምክንያቱም የተከበሩ ዶክተር፣ በመሰረቱ እንትን ፌዴራሊዝም ያመጣው ችግር ሳይሆን አተገባበሩ ላይ ጤናማ ባለመሆኑ አሁንም ላይ በምንፈልገው ደረጃ እውቅና ላገኙ በጣም በዚህ ህገ መንግስት መፈጠር ደስተኛ ለነበሩ ህዝቦች ጭምር አሁን ላይ ተግዳሮቶች፣ ፈተናዎች እየበዙባቸው እንደሆኑ ስናይ ነው ይሄንን ያነሳሁት።
መልካም። አሁን በፌዴራል ስርዓት ውስጥ በጣም ሶስት ዋና ነገሮች፣ አንደኛ self rule፣ ራስን በራስ መምራት፣ ይሄ ህገ መንግስቱ መልሶታል። በትክክልም እያጣጣሙ ነው ህዝቦቻችን ራሳቸውን በራሳቸው እየመሩ በክልላቸው ውስጥ፣ plus shared rule፣ ኢትዮጵያን ደግሞ በጋራ እየመሩ እየተሳተፉ ነው ያሉት። ይሄ ያለ ገደብ እንዲከናወን ተደርጎ የበለጠ አቃፊ እንዲሆን ተደርጎ አሁን ባለው በፌዴራል መንግስት ውስጥ በየጊዜው እያደገ የመጣ የብሔር ብሔረሰቦች ተሳትፎ በጣም ትልቅ ነው። ስለዚህ ይህን ነገር ማየት ይቻላል። ሌላኛው ዲሞክራሲ ነው። ዲሞክራሲ የምርጫ ጉዳይ ነው፣ የተሳትፎ ጉዳይ ነው። ስለዚህ ይሄ ህገ መንግስት እንዳልሳተፍ አደረገኝ የሚል ብሔረሰብ የለም፣ ብሔር ብሔረሰብ የለም። አካባቢው ባሉት ምርጫዎች የተሳተፈ፣ መሪዎቹን እየመረጠ፣ ሀሳቡን ደግሞ እየገለጸ ነው እየተሳተፈ ያለው። ስለዚህ ሁሉ ያለቀለት ማለት አንችልም። አሜሪካም ተሰርታ አላለቀችም። ባለፈው ባራክ ኦባማ እዚህ ሲመጣ "America is work in progress" ነው ያለው። ስለዚህ 200 ዓመት በላይ ዲሞክራሲን የገነቡ አገራት ራሱ ተሰርቶ ስላላለቀ የእኛም ዲሞክራሲ ያለቀለት ነገር ሳይሆን በሂደት ላይ ነው ያለነው። ህዝቡ የትግሉን ፍሬ ማጣጣም ጀምረዋል። አሁን በተለያዩ ክልሎች የተባለው በተለያዩ ክልሎች ያሉ የተለያዩ ብሔሮችን በምናይበት ጊዜ አንደኛ እንውሰድ፣ በኦሮሚያ ውስጥ የኦሮምኛ ትምህርት በኦሮሚያ ቋንቋ ትምህርት ይሰጣል፣ በአማርኛም ይሰጣል። ይሄ ማለት ምን ማለት ነው? ኦሮሚያ ውስጥ በመኖሩ ቋንቋው እንዳያድግ አልተደረገም። እንዳውም የአማርኛ ቋንቋ ከአማራ ክልል የበለጠ በሌሎች ክልሎች ነው ያደገው። ለምን? የኛ ቋንቋ ነው። እንዳውም የኢትዮጵያ ችግራችን ምንድን ነው? ትልቁ ችግራችን ብዙ ቋንቋ ነው ያለው እንጂ ብዙ ልሳን ህዝብ አይደለንም። ስለዚህ ይሄ ነገር ደግሞ ጎድቶናል። አሁን ይሄንን ለመቅረፍ ቋንቋ ፖሊሲ ተዘጋጅቶ ስራ ላይ እየዋለ ነው ያለው። ይሄ በሚሆንበት ጊዜ ምን ማለት ነው? የሌላም ቋንቋ የኔ ቋንቋ ነው። ስለዚህ ያንን ቋንቋ በማያውቅበት ጊዜ ደግሞ የበለጠ በቢዝነስ፣ የበለጠ በአመራር፣ የበለጠ በፖለቲካ ይሳተፋለሁ። ይህንን ተሳትፎ ለማመቻቸት እየተሰራ ነው ያለው። ሌላኛው ባህልን በማሳደግ ምንም ገደብ አልተጣለበትም። በተለያዩ ክልሎች ውስጥ ያሉት ባህላቸውን ሊያሳድጉ ይችላሉ። ሃይማኖታቸውን የነካ አካል የለም። Plus ኢኮኖሚ ውስጥ ከዚህ ብሔር ነው ከዚህ ብሔር ነው ተብሎ አይደለም የኢንቨስትመንት ፍቃድ የሚሰጠው። ስለዚህ በሁሉም ክልል ውስጥ ያለው በምናይበት ጊዜ ቢዝነስን እየሰሩ፣ እየተበደሩ፣ እየከፈሉ ቢዝነስ እየሰሩ ነው ያሉት። በምርጫም ሆኖ እየመረጡ ነው ያሉት። ስለዚህ በተለያዩ ክልሎች ውስጥ ያሉ ብሔሮች ተጎድተዋል የምለውን ስለማልቀበል ነው። መሬት ላይ ያለው ያን ስለማሳይ ነው።
እንመለስበትና እናወራበታለን። ችግር የለውም። ያው ማለት ሁላችንም ይሄንን ፕሮግራም ስናዘጋጅ በዚህ ሂደት ውስጥ ያሉ gap ኦችን መቅረፍ መሰረታዊ ነው። ቀደም እንዳሉት ነው። Progress አለ፣ ሂደት አለ። 200 ዓመትም 300 ዓመትም ነገሮችን እያረምን መሄድ ያስፈልጋል የሚለው መሰረታዊ ነው ብዬ አስባለሁ እና ውይይታችንም ያንን የሚደግፍ ነው። ለዛ ነው ወደ ወላይታ ስቱዲዮአችን እንሄድና አቶ ምህረቱ አሁን ይሰማዎታል? መልካም፣ ይሰማዎት ከሆነ እንግዲህ በአዲሱ በደቡብ ኢትዮጵያ ክልል የብሔር ብሔረሰቦች ቀን መከበሩ በራሱ አንደኛ ክልሉ በአዲስ ከመደራጀቱ ጋር ተያይዞ የሚያመጣው የመሰረታዊ ፋይዳ አለ ብዬ አስባለሁ። ክልሎች እዛ አካባቢ ያለውን ጸጋ በማስተዋወቅ፣ ብሔር ብሔረሰቦችና ባህላቸውን በማስተዋወቅ ጭምር ያንን የሚያግዝ እንደሆነ ይሰማኛል። በእንኳን አደረሳችሁ ልበልና እዛ ላይ ያለው ነገር ምን ይመስላል የሚለውን ይንገሩን።
እንኳን አብሮ አደረሰን። እኔም በጣም አመሰግናለሁ። የዘንድሮን የ19ኛውን የብሔር ብሔረሰቦችን ቀን በእኛ ክልል ስናከብር በጣም በልዩ ሁኔታ ክልሉም የፌዴራሊዝም ውጤት እንደሆነ ይታወቃል። ያው ቅድም ሌሎች ወንድሞችም እንደተገለጸው የ32 ብሔሮች ብሔረሰቦች መገኛ የሆነች ክልል ናትና ክልላችን በዚህ ክልል እንግዲህ በዘንድሮ ዓመት በርካታ እንግዶችን ከትላንት ጀምሮ እየተቀበልን ነው የምንገኘው። ለሀገራችን የፌዴራሊዝም አተገባበር ወሳኝ ሚና ከሚጫወቱ ክልሎች አንዱ ነው። ከዚህ ቀደም በነበረው በነባሩ ክልል ላይ 56 ብሔር ብሔረሰቦች አንድ ላይ በጋራ ሲኖሩ የነበሩበት ነው። አሁን ደግሞ ደቡብ ኢትዮጵያ ላይ 32 ብሔሮች ብሔረሰቦች በጋራ ተፈቃቅደው እየኖሩበት ነው የሚገኘው። ዘንድሮ ላይ የምናከብረውን ልዩ የሚያደርገው አንደኛ ክልላችን ከተመሰረተበት የመጀመሪያው ዓመታችን በቅርቡ ባከበርንበት ማግስት ላይ እያከበርን ነው የምንገኘው።
ስለዚህ more ፌዴራሊዝሙን ወደ መሬት ለማውረድ በሚደረገው ጥረት ውስጥ፣ ስርዓቱን ለመገንባት በሚደረገው ሂደት ውስጥ ከፍተኛውን ሚና ይጫወታል። ይሄኛውን በዓል አብሮ በዚህ አይነት መልክ ማክበር መቻላችን በዚህ ደረጃ እኛም ተዘጋጅተን እንግዶችን እየተቀበልን እንገኛለን። በአጠቃላይ።
መልካም። ሌላው ምናልባት ከዝግጅትም በአጠቃላይ እሁድም ስለሚከበር እንግዶች እየገቡ እንደሆነ እየሰማን ያለ ነው። በአጠቃላይ ያለው ዝግጁነትና ዝግጅት ምን ይመስላል? እንግዶችስ በትክክል ከተለያዩ አካባቢዎች እየገቡ ነው ወይ ያሉት የሚለውን እስቲ ጨምሩበት።
በዓሉ እንግዲህ ከትላንት በስቲያ ጀምሮ ከ25 ጀምሮ በተለያዩ ኩነቶች መከበር ጀምሯል። በታላቁ ሩጫ፣ በፌስቲቫል፣ በባህላዊ ፌስቲቫሎች ኩነቶች ተጀምሯል። ከሁሉም ክልሎች እንግዶች ትላንትና ማታ ገብተዋል። ወላይታ ሶዶ ላይ ነው አቀባበል ያደረግንላቸው። ከትግራይ ክልል ጀምሮ መላው ሀገራችን ያሉ ብሔሮች፣ ብሔረሰቦች ሁሉም ልኡካናቸውን ይዘው ትላንትና በወላይታ ሶዶ በክልሉ አስተዳደሪና ፖለቲካዊ መቀመጫ በሆነችው ከተማ ላይ አቀባበል አድርገን አሳርፈናቸው ዛሬ ጠዋት ደግሞ ወደ አርባ ምንጭ ሽኝት እየተደረገላቸው ነው የሚገኘው። በአጠቃላይ ዝግጅቱ በ5 ቀናትን የያዘ ኤግዚቢሽን፣ ታላቅ ሩጫ፣ የባዛርና የተለያዩ ዝግጅቶች ያሉበት፣ የሲምፖዚየም ውይይት ያለበት፣ እንዲሁም ደግሞ መላውን የኢትዮጵያ ብሔር ብሔረሰቦች በጋራ የሚታደሙበት የማጠቃለያ ፕሮግራም ደግሞ ሁለት ክቡር እንግዶች በተገኙበት የአደባባይ በዓል ይኖረናል። ከዚህ አኳያ እንግዶችን ከመቀበል አንጻር፣ ዝግጅቶችን በተሳካ ሁኔታ ከማድረግ አንጻር፣ ከሰላማዊነቱን ከማስጠበቅ አንጻር የተለያዩ ዝግጅቶች በርካታ ንዑሳን ኮሚቴዎች ተደራጅቶ እየተሰራ ነው ያለው። ድባቡ በጣም ደስ ይላል። ከትላንት ጀምሮ ሁሉም ብሔሮች ብሔረሰቦች ከመግባታቸው ጋር ተያይዞ ህዝቡን በጣም ደስተኛ ሆኖ ክልሉም አዲስ ቢሆንም በዚህ ደረጃ ይህንን ፕሮግራም በማዘጋጀቱ እጅግ በጣም ደስተኛ ነው ማለት ይቻላል። በአጠቃላይ ነገሩ በጣም ደስ ይላል የሚለውን ነገር ለማንሳት ነው።
መልካም አቶ ምህረቱ፣ እንግዲህ ክልሉ ቀደም ሲል እርስዎም ሲያነሱት እኔም ስጠቅሰው እንደነበረው በአዲስ በመዋቀሩ ምክንያት ምናልባት ከኢኮኖሚም ከሌሎች ነገሮች ጋር ተያይዞ መደገፍ፣ እንደዚህ አይነት ትልልቅ event ኦችን ማዘጋጀት በኢኮኖሚም በማህበራዊም ያለው ፋይዳ ቀላል ስላልሆነ ክልሉ በአጠቃላይ እንግዲህ 32 ብሔር ብሔረሰቦች የሚኖሩበት ነው። ሌሎች ትልልቅ ሀብቶች ያሉበት ስለሆነም ጭምር ለማስተዋወቅ ቅድመ ዝግጅታችሁ አሁንም ላይ እያደረጋችሁ ያላችሁት ነገር ምን ይመስላል?
ዝግጅታችንን አሁን ከዚህ ከበዓሉ ጋር ተያይዞ ከ15 ቀናት ወዲህ በርካታ ዝግጅቶች እየተሰሩ ነው ያሉት። ክልሉ በእርግጥም ኢትዮጵያን ሊመግብ የሚችል ሀብት ያለበት ክልል ነው በአጠቃላይ ብሎ መውሰድ ይቻላል። ከፍተኛ የተፈጥሮ ሀብት፣ በጣም ሰፋፊ የእርሻ መሬቶች፣ የተፈጥሮ ሀብቶች፣ ውሃ፣ ኦሞን ይዘን ካል የተለያዩ የሰው ሰራሽና የተፈጥሮ ሐይቆች ያሉበት አካባቢ ነው። ከዚህ አንጻር እንግዲህ በኢኮኖሚውም አንጻር ይሄኛውን የ19ኛውን በዓል ስናከብር ደቡብ ኢትዮጵያ ላይ ምን አለ የሚለው ነገር መላው ኢትዮጵያ እንዲያውቅ የ promotion ስራዎች እየተሰሩ ቆይቷል በተለያዩ ሚዲያዎች። ህዝቡ ደግሞ መጥቶ የህዝቦች ተወካዮች መጥተው ሲጎበኙ በአይናቸው አይተው እዚህ አካባቢ ያለውን የኢንቨስትመንት እንቅስቃሴን ለመደገፍ የሚያስችል ዝግጅት እየተደረገ ነው ያለው። በአጠቃላይ ከፋይዳው አንጻር ሀገራዊ ኢኮኖሚውንም ለማሳደግ አብሮ በጋራ ያለውንን ሀብቶችን ለመጠቀም እንደዚህ አይነት በዓላት መከበራቸው ያው ፌዴራሊዝሙን ከምንተገብርባቸው በመሬት በተግባር ከምናያሳቸው ኩነቶች አንዱ ነውና ከኢኮኖሚ አንጻር ከፍተኛ ፋይዳ ነው ያለው። ይህንን ደግሞ ለመላው ዓለም የማስተዋወቅ ስራም በተገቢው እየተሰራ ነው ያለው ማለት ነው። ከማህበራዊም አንጻር በጣም already የተለመደ ነው። አሁን ይሄ በብሔር ብሔረሰቦች ቀን ህዝቦች ከዚህ ቀደም ሳይታወቁ የነበሩ ህዝቦች፣ ብሔሮች፣ ብሔረሰቦች እርስ በርስ የሚገናኙበት፣ መልካም የማህበራዊ ግንኙነት የሚፈጥሩበት፣ አንዱ ከአንዱ ተሞክሮ የሚለዋወጥበት፣ ባህልን እሴትን የሚጋራበት ትልቅ የጋራ አንድነትን ህብረ ብሔራዊ አንድነትን የሚያጎለበት መድረክ በመሆኑ የማህበራዊ ፋይዳውም እጅግ ላቅ ያለ ነው ብሎ መውሰድ ይቻላል።
መልካም፣ ተመልሼ በኋላ ላይ እመጣለሁኝ። አመሰግናለሁ። ወደ አቶ አበባው እመለሳለሁ። ቀደም ሲል ብዙ ነጥቦች እያነሳን ነበረ ከዶክተር ጋር፣ ምናልባት መከራከሪያ የሚመስል ነገር አንስተናል፣ እንመለስበታለን። በዚህ የፌዴራሊዝም ስርዓት ውስጥ ፍጹም ኢትዮጵያዊ፣ ፍጹም ብሔርተኛ የሆነ ትውልድ ወይም ደግሞ አይነት group ና ግለሰቦች ጭምር ተፈጥረዋል። ኢትዮጵያ ካወቃቀሯ ከታሪኳ ከመጣንበት፣ ከተያዝንበት፣ በጣም መሰረታዊ የሆነ ከተጋመድንበት አኗኗር ዘዬ፣ ከዛም ባሻገር ከታሪካችንም አንጻር ይሄን ነገር ማድረግ ይፈቅዳል ወይ የሚለውን እስቲ መልሱት።
አመሰግናለሁኝ። ምናልባት ወደ ጥያቄው ምላሽ ከመሄዴ በፊት ቅድም ትንሽ misquote ያደረጉኝ ይመስለኛል የተከበሩ ዶክተር።
መልካም።
ፌዴራሊዝም ዋነኛ እንትኑ ጥሩነቱ ምንድን ነው? ብዝሃነትን ማስተናገድ ነው። ኢትዮጵያ ከ80 በላይ ብሔሮች፣ ብሔረሰቦች እና ቋንቋዎች አሉ ሲባል ለእነዚህ ሁሉ መፍትሄ ላይሰጥ ቢችልም ቅሉ የተወሰኑትን መድረስ ቢቻል፣ በቋንቋ ብዝሃነት አለ፣ በባህል ብዝሃነት አለ፣ በአመለካከት ብዝሃነት አለ፣ በስነ ልቦና ብዝሃነት አለ፣ በብዙ መልኩ so ከዛ አንጻር ቢታይና ያ ብዝሃነት መቼም perfectly ሄዷል ካልን ጤናማም ተፈጥሯዊም ላይሆን ይችላል ድምዳሜያችንና አሁን ወደ ጥያቄ ምላሽ ስሄድ ልክ ነው። ብሔርተኝነት ወይንም ብሔር ተኮር ብሔርተኝነትና ኢትዮጵያዊ ብሔርተኝነት ወይንም ይሄ nationalism የምንለው principle አለ። ብሔርተኝነት በነገራችን ላይ ወጥ የሆነ definition የለውም። በሳይኮሎጂ የምንበለው፣ በስነ ልቦናው፣ በ political science ኡ የምንበለው፣ በየትኛውም ብንሄድ ወጥ የሆነ definition የለውም። ለዚህም ደግሞ ዶክተር ብርሃኑ ሌንጂሶ ብሔርተኝነት በሚል መጽሐፋቸው በገጽ 65 ላይ በግልጽ አስቀምጠውታል። So ወጥ የሆነ definition አለመኖሩ ምን አመጣ? የ subjective issue ሆነ። ፖለቲከኞች በሚመቻቸው ልክ፣ ለነሱ በሚሆናቸው ልክ ይሰፉታል፣ ይቀዱታል። So እነዚህ አይነት ነገሮች ምን አምጥተዋል? ይሄ nationalism ን፣ ኢትዮጵያዊነትን ወይንም ደግሞ የኢትዮጵያዊ ብሔርተኝነትንና የብሔርተኝነት mentality ያላቸው ፖለቲከኞች ጽንፍ በሆነ አግባብ እንዲሆኑ ወይንም ጽንፍ በሆነ አቋም እንዲቆሙ አድርጓቸዋል። ለምሳሌ 1896 የአድዋን ድል እንውሰደው። በኢትዮጵያ ብሔርተኝነት ነው ያ ነገር overthrow የተደረገው። ለጥቁር ሕዝቦች ሁሉ እንደ ተምሳሌት ሆኖ ዛሬ የምናወራው። የሁለተኛውንም የ1941 እንደ አውሮፓውያን አቆጣጠር የሁለተኛውንም ብናየው በኢትዮጵያዊ ብሔርተኝነት ነው። ዛሬም ያ ኢትዮጵያዊ ብሔርተኝነት አለ። በቅርብ ጊዜ በነበሩን አለመግባባቶች ማየት ይቻላል። ለምሳሌ ኢትዮ ኤርትራ ግጭት ጋር ማየት ይቻል ነበረ። ዛሬም common interest ኦቻችን ላይ የሚመጡ ነገሮች፣ የጋራ ጥቅሞቻችን ላይ የሚመጡ ነገሮች ሲመጣ ሰዎች በጋራ በኢትዮጵያዊነት በ nationalism sense ና ማንነት ነው የሚቆሙት። ሁሉም ብሔር፣ ኦሮሞ ልንለው እንችላለን፣ አማራው፣ ሺናሻው፣ ሁሉም። But ግን ፖለቲከኞች የብሔርተኝነትን ጽንሰ ሀሳብ እንዴት ነው loop ያደረጉት? እንዴት ነው የሸበቡት? እንዴት ነው በእነሱ dimension ልክ የቋጠሩት ብለን ስናስብ በፈለጋቸው ልክ አለመግባባትን የሚያውጁበት፣ በፈለጋቸው ልክ የፈለጋቸውን አይነት የእርቅ setup የሚያደርጉበት ነው እየሆነ ያለው። ብናስተውል በየክልሉ ያለውን፣ በየ province ኡ ያለውን ነገር ብናይ ይሄ ነው የሆነው። ግን ይሄም ለዚህም ደግሞ ዋነኛው መነሻ ቅድም እንዳልኩት ነው። ብሔርተኝነት ዓለም አቀፍ consensus የለውም። ለምሳሌ ህገ መንግስታችንን ብናየው በአንቀጽ 39 ንዑስ ቁጥር 3 ላይ፣ 5 ላይ በግልጽ ይተነትነዋል። ብሔር ብሔረሰብና ህዝቦች ማለት ነው የሚለው። ብሔር ማለት ብሎ አይደለም የሚያነሳው። ብሔረሰብ ማለት ብሎ የጋራ ቋንቋ፣ የጋራ ባህል፣ የጋራ አመለካከት፣ የጋራ ስነ ልቦና ያላቸው የሚለው ብሔር ብሔረሰቦችና ህዝቦች ማለት ነው። ህገ መንግስቱ ይህን definition ሰጠ። ምናልባት አንድን ብሔርተኛ ብንጠይቀው ብሔር ማለት ለአንተ ምንድን ነው ወይንም ብሔርተኝነት ምንድን ነው ብንለው የራሱን definition ይሰጠናል። ቅድም ያነሳኋቸው ምሁርም ለዚህ ነው ብሔርተኝነት ወጥ የሆነ ትርጉም ስለሌለው እንደየ ብሔርተኛ አመለካከት ያላቸው ፖለቲከኞች ወይ ግለሰቦች ወይ ምሁራኖች define የሚደረግ ስለሆነ ሊያግባባንም ላያግባባንም በሚችል ሁኔታ ላይ አቁሞናል ነው። ለዚህ ነው የብሔርተኝነት mentality ንና የኢትዮጵያዊ ብሔርተኝነት mentality ን ማስታረቅ እያልተቻለ የመጣው። አሁንም የለውጡ መንግስት በእርግጥም ጥሩ progress ነው ብሎም ከታሰበ እየመጣ ያለው ምንድን ነው? ህብረ ብሔራዊነት፣ በአንድነት ለኢትዮጵያዊነት፣ በኢትዮጵያዊነት ለኢትዮጵያዊነት፣ የተለያየ ብሔር ሊሆን ይችላል። ሁሉም ግን ህብረ ብሔራዊነት፣ ህብራችን ለአንድነት ለብሔራዊነታችን የሚለው sense ከዚህ አንጻር የመፍትሄ ሀሳብ ሆኖ የመጣና ቢጎለብት ቢዳብር ተብሎ የሚታሰብ ነው። የብሔርተኞችን mentality፣ የብሔርተኞችን ጥቅም ፈላጊነት፣ የብሔርተኞችን ስልጣን ፈላጊነት፣ ብሔራቸውን mobilize አድርገው ባልታሰበ ባልተፈለገ መልኩ ማህበረሰቡን ወዳልተፈለገ ሁኔታ የሚመሩትን ትንሽ dimension ይሰጣል፣ shape ያደርጋል ብዬ አስባለሁ።
ተመልካቾቻችን ተመልሰናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በአነሳነው ርዕሰ ጉዳይ ላይ እናንተም ሀሳብ አስተያየት ካላችሁ እየደወላችሁ ልትሳተፉ ትችላላችሁ። ወደ ወላይታ ሶዶ ስቱዲዮአችን እንሄዳለን። አቶ ምህረቱ ሳሙኤል እዛ ይገኛሉ። አቶ ምህረቱ እየሰሙኝ ከሆነ እስቲ ከዚህ ከፌዴራሊዝም ጋር ተያይዞ አንድ ጥያቄ ላንሳና እርስዎ በደቡብ ኢትዮጵያ ክልል ነዋሪም ነዎት። በግለሰብ ደረጃም በተለይ ይሄ የፌዴራሊዝም ስርዓት እዛ አካባቢ ካለው በጣም የተለያየ ማንነት አንጻር ራስን በራስ ለማስተዳደር እንደዚሁም ደግሞ በአጠቃላይ ህዝቦች የራሳቸውን ማንነት እንዲገልጡ መድረክ ከመፍጠርም አንጻር ይሄ ነው የሚባለው የሚሉት አወንታዊ ፋይዳ ምንድን ነው? ከዚህ ጋር ተያይዞ ግን ግድፈቶችም ችግሮችም ሊነሱ እንደሚችሉ ይሰማኛልና ያሉ gap ኦችም ካሉ በዛው ቢያነሷቸው።
መልካም፣ አመሰግናለሁ። በድጋሚ እንግዲህ ፌዴራሊዝም ወደ ፋይዳዎቹ ጋር ስመጣ ፋይዳዎቹ በጣም በርካታ ናቸው። በብዙ አይነት መልኩ የሚገለጹ ናቸው። ከዛም በዋናነት የሚገለጹ ጉዳዮች ራስን በራስ የማስተዳደር መብት ያጎናጸፈ የአሰራር ነው ወይም ፌዴራሊዝም ስርዓት ብለን የምንወስደው ማለት ነው። ሰዎች ማንነታቸው እንዲታወቅ ይፈለጋል። በማንነታቸው በነጻነት እንዲንቀሳቀሱ ይፈለጋል። በራሳቸው ቋንቋ፣ በራሳቸው ባህል የመዳኘት፣ የመማር፣ ኢኮኖሚያቸውን በዛው ልክ በራሳቸው አካባቢ በራሳቸው መብት ተጠቅሞ የማሳደግ መብት ለሰው ልጆች አለ በተፈጥሮ። ይህንን የሚገድብ መብት አይደለም ፌዴራሊዝም። ይህንን አጉልቶ እንዲያወጡት የሚያደርግ መብት ነው። ፋይዳዎቹ በርካታ ናቸው። ነገር ግን እንደኛ ሀገር መለስ ብለን ከወሰድን ፌዴራሊዝም ስርዓት አለ ተብሎ ከተወሰደበትም ወይም እየተተገበረ ከመጣበትም ጊዜ አንጻር ያሉ gap ኦች አሉ። አንደኛው ጽንሰ ሀሳቡን ከመረዳት ጀምሮ፣ ከአስተምህሮ ጀምሮ ከፍተኛ gap ኦች ነው ያለው። ፌዴራሊዝምን ግለሰቦች ለራሳቸው ወይም ለ group ኣቸው ጥቅም ብሎ የሚያስቡበት ሁኔታ ነው ያለው። የራሱን መብት ለማስከበር በሚጥረው ልክ ለሌላው ያለመጨነቅ አይነት እሳቤዎች አሉ እንደኛ ሀገር እና እነዚህ አይነት ጉድለቶች አሉ። ሁለተኛው ከኛ አንጻር በመሰረታዊ ጉዳዮች ላይ ከፌዴራሊዝም አንጻር እንደ ሀገር በብዙ ሊቃን ደረጃ ያልተግባባናቸው ጉዳዮች አሉ። ትልቁ ፈተና አሁን በሀገር ደረጃ እየገጠመን ያለው መግባባት ያልተፈጠረባቸው የፌዴራሊዝም ጉዳዮች አሉ። ከነዚህ ውስጥ አንዱ ህገ መንግስት ነው። ህገ መንግስት ጉዳዮች ላይ፣ መሰረታዊ ሀገራዊ ጉዳዮች ላይ በሊቃን ደረጃ በፖለቲከኛው ደረጃ ያለመግባባቶች አሉ። ከነዚህም አንዱ በምልክት ደረጃ እንኳን በሀገራዊ ምልክታችን አልተግባባንበትም። አንዱ gap ብለን የምንወስደው አሁን ሀገራዊ ምክክር ኮሚሽንም ተደራጅቶ እየሰራባቸው ካሉ ጉዳዮች አንዱ ያልተግባባንባቸው ጉዳዮችን እንድንግባባበት ነው። ስለዚህ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ በፌዴራሊዝም ደረጃ በቅርጹ በይዘቱ ያለመግባባት ጉዳዮች አሉ። ሌላኛው ህገ መንግስታዊነት ላይ ህገ መንግስታዊነቱ አልዳበረም። ህገ መንግስቱን የምንተረጉምበት ወይንም ህገ መንግስቱ የሚተገበርበት መሰረታዊ ጽንሰ ሀሳብ ህገ መንግስታዊነት ነው። ህገ መንግስታዊነት ላይ ደግሞ አለመዳበር፣ ህገ መንግስትን ህገ መንግስታዊነትን ከራስ ከቀን ከእለት ዕለት ኑሮ ጋር ያለማዋሄድ ጉድለቶች አሉ። አራተኛው ጉዳይ ዴሞክራሲያዊ ስርዓት ግንባታችን በጣም ደካማ መሆኑ ነው። ዴሞክራሲ እንግዲህ ህገ መንግስትና ህገ መንግስቱ ጉዳዮች፣ ህገ መንግስታዊነት ጉዳዮች መሰረት ነው። ፌዴራሊዝም ከዚህ ነው የሚመነጨው። ዲሞክራሲ ከያዛቸው ጉዳዮች አንዱ ትልቁ መሳሪያ ፌዴራሊዝም ነው። ፌዴራሊዝምን ደግሞ ለመተግበር እንደኛ የዲሞክራሲ ስርዓት ግንባታችን ደካማ መሆኑ ነው። እነዚህ gap ኦች ናቸው ብዬ ነው የምወስደው። ሌላኛው ብዝሃነትን ያቀፈ ወይንም ብዝሃነትን ማስተናገድ የሚችል ፌዴራሊዝምን ከማጠናከር ከመገንባት አንጻር ውስንነቶች አሉ። ለምሳሌ ያህል ቅድም ተጠቅሷል። አንዱ ጋር በክልል የሚደራጃል፣ አንዱ ጋር ደግሞ በራሱ በብሔሩ ስም የሚደራጅበት አግባቦች አሉ። እንደኛ ሀገር ሁለቱንም የያዘ ነው፣ ጂኦግራፊውንም ethnic ኡንም የያዘ ነው። ነገር ግን ብዝሃነትን ደግሞ ከማስተናገድ አንጻር ከፍተኛ gap ኦች የነበሩበት ነው። የተመጣጣኝ ውክልና ችግር የነበረበት ነው የኛ ፌዴራሊዝም። አንዱ ጋር በየብሔሩ ወይም በየክልሉ ተመሳሳይ ቁጥር ይሰጥና አንዱን ደግሞ ያገለለ፣ አንዱን አጋር አንዱን እህት ብሎ የወሰደ ፌዴራሊዝም ስርዓት ነበር ሲገነባ የነበረው እና እነዚህ gap ኦች ናቸው ያሉት። ሌላኛው ጉዳይ ስርዓቱን ለመተግበር የሚያስችሉ ተቋማዊ አሰራሮች ያለመጠናከራቸው ጉዳይ፣ የማስፈጸም አቅም ማነስ ጉዳይ፣ እነዚህ ስርዓቱ የሚፈልገውን ወይም ከስርዓቱ ህዝቡ የሚፈልገውን ወይም ፌዴራሊዝም ይህንን ጥቅም ያስከብርልኛል ብሎ ህዝቡ በሚጠብቀው ልክ መፈጸም አለመቻል፣ ዲሞክራሲ ተቋማት በፖለቲከኞች ወይም ከስርዓቱ ጋር የመለጠፍ፣ እነዚህ የተለያዩ ዲሞክራሲ ተቋማት አሉ፣ የጸጥታና ደህንነት ተቋማት አሉ። እነዚህ ጉዳዮች ሁሉ ራሳቸውን ችሎ ያለመቆም gap ኦች ወይም ውስንነቶች እንደኛ ሀገር አሉ ተብሎ ይወሰዳል። ስለዚህ ፋይዳውን በተገቢው ተረድቶ፣ ጽንሰ ሀሳቡን ተረድቶ ከፌዴራሊዝሙ መጠቀም ያለብንን ልክ ከመጠቀም አንጻር እነዚህ gap ኦች አሉ ብዬ ነው የምወስደው በራሴ።
መልካም፣ በኋላ ላይ ተመልሼ እመጣለሁኝ። ወደ ዶክተር እመጣለሁ። የተከበሩ ዶክተር ከበደ ገነቴ፣ ቀደም ሲል አቶ አበባው አበበ እንደዚሁም ደግሞ አቶ ምህረቱም እንዳነሱት በፌዴራሊዝም ስርዓት ውስጥ አተገባበሩ ላይ በተለይ ክፍተቶች እንደሚኖሩ ይታወቃል። ያ ደግሞ እርሶም ቅድም ሲያነሱ እንደነበረው ምናልባት በሂደት የሚታረሙ ይሆናሉ እንጂ እኛ ሀገር ላይ ግን አሁን ላይ በተለይ በፖለቲካ ጫና ውስጥ የሆኑና የፖለቲካ ፍጆታ ይሆናሉና ይሄ ደግሞ ብዙ እርቀት አያስኬድም ብዬ አስባለሁ። እዚህ ላይ እርስዎ ያሉት እይታ ምንድን ነው? እውነት ቀደም ባሉ ቅድም ሲያነሱት በነበረው ደረጃ ይሄ ነገር እንትን ጫና አይሆንም ወይ? ለሕዝቦች አንድነት፣ በአጠቃላይ ለሀገር እድገት በራሱ መሰረታዊ ፈተና አይሆንም ወይ?
መልካም። ብሔር ብሔረሰቦችና ሕዝቦች ህገ መንግስታዊ እውቅና ማግኘታቸው እንደ ትልቅ ትሩፋት፣ ከዛ በኋላ ደግሞ የመጡት ለውጦች የሚታዩ ስለሆነ ያገኘነውን ነገር አናንቀን የተሻለ ነገር መስራት አንችልም ከሚል ነው እንጂ ወደ ብልጽግና የሚጓዝ ሀገር ብዙ ይቀረዋል። ስለዚህ አሁን መንስኤዎቹ ላይ ያሉ ችግሮች እንዳሉ ግልጽ ነው። ግን የችግሮቹ መንስኤ ምንድን ነው ለምለው ቀጥታ ወስደው ህገ መንግስቱ ነው ብለው ህገ መንግስቱ ላይ ከሚያሳርፉት ጋር ለማስማማው እንጂ በልክ መረዳት አለብን። ይሄ ዋልታ ረገጥነት ወይም የጽንፍ ፖለቲካ ህገ መንግስቱ በሚገባ እንዳይተገበር አንዱ እንቅፋት ነው። በአገራችን አባባል የጭቅጭቅ ቤት ሳይዘጋ ያድራል እንደሚባለው አንዱ እዛ ቆሞ አንዱ እዛ ቆሞ ወደ ራሱ የሚጎትት ከሆነ፣ የራሱን interpretation ሰጥቶ እንዲተገበር ሳይሆን እንዳይተገበር የሚያደርግ ከሆነ ዘገምተኛ ይሆናል ጉዞው። ስለዚህ መቀረፍ ካለበት ወደ መሀል መምጣት ነው፣ ወደ ጠረጴዛ መምጣት ነው፣ ወደ ውይይት መምጣት ነው የሚለውን ነገር መውሰድ ያስፈልጋል። የፖለቲካ ባህላችን ችግር የነበረበት፣ አሁንም ችግር ያለበት፣ ይሄ ነገር ደግሞ የሚመነጨው ምንድን ነው? ከአመለካከት ነው የሚመነጨው። ሀሳብን ይዞ ወደ ምርጫ ተወዳድሮ በህዝብ ይሁንታ ስልጣን ይዞ አገር ከመምራት መሳሪያ ይዞ ስልጣንን መመኘት፣ በ19ኛ መቶ ክፍለ ዘመን ላይ ማሰብ ዛሬ ላይ ሆኖ ማለት ነው። ስለዚህ አሁን የፖለቲካ ገበያ ነው ያለው፣ ፖለቲካን እንደ ሸቀጥ፣ እንዳውም አንዳንዴ ደግሞ ለፖለቲካ ገበያነት እንደ ሸቀጥ ከመታየቱም አልፎ ለሌሎች ለባዕዳን ኢትዮጵያን መረጋጋት ለማይፈልጉ እንደ መሳሪያ የመሆን፣ ኢትዮጵያ ሆኖ ኢትዮጵያዊ ያልሆኑ አመለካከቶች አንዱ እንቅፋት ናቸው። ሌላው ትውልድ ግንባታ ላይ ቀጣይነት ባለው ላይ መስራት የሚፈልግ ጉዳይ ነው። አገር ዝም ብላ አትሰራም። አገር የምትሰራው በሶፍትዌር እና በ hardware ነው። ሶፍትዌር ግንባታው ደግሞ አመለካከት ግንባታ ነው። የአርበኝነት ግንባታ ነው። ብሔር ብሔረሰቦች አንድነት ላይ የሚያምን አመለካከት መፍጠር ያስፈልጋል። አሁንም እኮ ብሔር ብሔረሰብ እውቅና ማግኘታቸው ስጋት ነው ብሎ የሚመለከት አለ። ባንዲራ በዛ በየክልሉ በቃ ለያየን የሚል አለ። It's against the truth። ሳይንስ ግን እንደዛ አይልም። የበለጠ empower በሚሆንበት ጊዜ ሰው የበለጠ ድርሻ አለኝ ብሎ ስለሚያስብ፣ ስለዚህ የበለጠ ሰርቼ ከዚህ አገር ጋር ይቀጥላለሁ ብሎ ነው የሚያስበው እንጂ በተቃራኒ ይሄዳለሁ አይልም። ስለዚህ አንድ የሕግ የበላይነት፣ የአሜሪካ ፌዴራሊዝም እንዴት ጸንቶ ቆመ ብለን በምንመረምርበት ጊዜ የሕግ የበላይነት መንግስት፣ ፓርቲዎች፣ ህዝብም ለህገ መንግስቱ የበላይነት ስለሚሰራ፣ ሌላው ደግሞ የመልካም ህዝብም ዝምታ፣ አንዳንዴ ችግር እየታየ አካፋን አካፋ አለማለት። ስለዚህ መልካም ህዝብ፣ ህዝባችን መልካም ነው፣ ግን የሚያጠፉ ሰዎች ደግሞ ብዙ ጥቂት ናቸው። እነሱን ተው ማለት ሲገባን ተው የማንል ከሆነ አገር የሚጠፋው በጥፋተኞቹ ሳይሆን በመልካም ሰዎቹ ዝምታ ነው። Literature እንደዚህ ነው የሚለው። ሌላኛው ደግሞ የማስፈጸም አቅም፣ ተቋሞቻችን እድሜ ጠገብ ቢሆኑ አቅማቸው የዳበረ የገነባ፣ የሚፈልገውን ህገ መንግስት ተሸክሞ መሄድ የሚችል፣ ህዝቡ የሚፈልገውን ጥቅም እንዲያጣጥም ሊያደርግ የሚችል ቁመና እንዲፈጥሩ ተደርጎ ስላልተሰራ ገና ብዙ ስራ ስለሚፈልገን ነው አንደኛው። ሌላኛውና ወሳኙ የሊቃን ችግር ነው። ሊቃን፣ የፖለቲካ ሊቃን በሚፈልጉ ህዝብ ይሰማቸዋል። ህዝብ አስተምሬ ያለው ልጄ ነው ያውቃል ብሎ ስለሚገምት ይሰማል። እነሱ ግን ለመርሆ ከመታዘዝ፣ ለህዝብ እና ለህገ መንግስት ከመታዘዝ፣ ለፌስቡክ ጭብጨባና ጫጫታ ሙያዊ ስነ ምግባራቸውን ትቶ የማይሆነውን ትንተና ሰጥተው ብሔር ብሔረሰብን የሚያጋጩ፣ አገር እንዳትረጋጋ የሚያደርጉ፣ ፖለቲካ ምህዳሩን አጡዘው አገር ሰላም እንዳታገኝ የሚያደርገው የተለያዩ ሊቃን፣ ኢኮኖሚ ሊቃን ምን ገንዘብ በመስጠት መሳሪያ እየገዙ ኢትዮጵያ እንድትወጋ የሚያደርጉ፣ ሌላው ምሁራን ደግሞ በተለያየ ፖለቲካ አመለካከት ተወጥረው አገር እንዳትረጋጋ የሚያደርጉ አሉ። ይሄ ሁሉንም ኢኮኖሚ ሊቃንን አይወክልም፣ ሁሉንም የአካዳሚ ምሁራንን አይወክልም። ግን እንደዛ አይነት ያሉ ችግሮች ስላሉ የችግሩ መንስኤ ብዙ ስለሆኑ በእያንዳንዱ ላይ መስራት ያስፈልጋል። ሌላው ማህበራዊ ተቋሞቻችን የመንግስት ብቻ እኮ አይደለም፣ የሃይማኖት ተቋሞቻችን ከነሱ የሚጠበቀውን ስራ መስራት አለባቸው። እድሮቻችን ከነሱ የሚጠበቀውን ስራ መስራት አለባቸው። ትምህርት ቤት ዩኒቨርሲቲዎቻችን፣ ትምህርት ቤቶች ከነሱ የሚጠበቀውን ስራ መስራት አለባቸው። ማህበራዊ ተቋማት ከነሱ የሚጠበቀውን ስራ ስላልሰሩ ይሄ ሁሉ ተደምሮ በሚንፈልገው ፍጥነት እንዳንሄድ ስለሚያደርገን፣ ስለዚህ ህገ መንግስቱ ላይ ባለው ሙሉ በሙሉ መሬት ላይ ተተግብሯል አይባልም። ችግሩ ምንጩ ግን ብዙ ስለሆነ እነዛ ምንጮችን በጋራ ተረባርበን የማናደርቅ ከሆነ እንደዚሁ ህገ መንግስት ነው ብለን ብለን ብናረግ ከዚህ ችግር መውጣት ስለማንችል ነው።
መልካም መልካም፣ ጥሩ ጥሩ ነጥቦች እያነሳን ነው። አንድ ስልክ መስመር ላይ ያለ እሱን እንቀበልና ወደ ሌሎች ነጥቦች እንሄዳለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል?
ሀብቴ እባላለሁ።
እሺ፣ ከየት ነው የደወሉልን?
እዚሁ ቅርብ ነኝ ከቢሾፍቱ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ አጠር አድርገው ይግለጹልን።
እሺ፣ አጠር አድርጌ ነው የማቀርበው።
መልካም።
እኔ ስለ ሀገሬ እንደ ማንኛውም ሰው እንደ ሀገሩ እንደሚወድ ሰው እኔም ሀገሬን እወዳለሁ። ህዝቦቿንም ማንንም ከማንም ሳላስበልጥ በተከፋፈለ ሁኔታ ሳይሆን ለሁሉም ፍትህና ሰላም ሰፍኖ ቢኖሩ ደስ ይለኛል። እና ምንድን ነው ማለት የፈለግኩት፣ ብዙ ጊዜ ቴሌቪዥን እከታተላለሁ። የሀገሬንም ፖለቲካ አንዳንድ በአጋጣሚ በስራ ምክንያት ካልሆነ በስተቀር እከታተላለሁ። እና የአሁን ብዝሃነት ላይ ነው ውይይቱ ያለው።
ትክክል።
ብዝሃነትን አንድ ወቅት ላይ የተፈጠረ ጉዳይ አይደለም። ወይ አንድ ፓርቲ ወይ አንድ ብሔር ወይ አንድ ፖለቲከኛ እንትን የሚፈጥረው ጉዳይ አይደለም። ይሄ እኛ ሳናቅ እኛ ከመወለዳችን በፊት ምናልባትም ከኛ በፊት የነበረው ትውልድ ከመወለዱ በፊትም የተፈጠረ ነገር ነው። አሁን ማሰብ ያለብን ከዚህ በፊት እንዴት ነበር ይዘነው የመጣ ነው፣ ሌሎች ጋር እነዚህ ብዝሃነት እንዴት ነው የተያዙት? ወደፊት ይሄን ነገር ብዝሃነቱን መቀነስ አንችልም፣ ግን ባለበት ለእኛ እኛ ስንባል ህዝቦቿ ሁሉም 80 86 ብዙ የሚባል ነገር አለ። በተጨባጭም ያለ ነገር አለ እና ለእነኚህ በሚመች ሁኔታ እንዴት አስተካክለን ይዘን እንሄዳለን? ምንድን ነው ያሉት እንትኖችስ፣ ጥያቄዎችስ፣ ከዚህ ጋር የተያያዙ ፍላጎቶች ምንድን ናቸው? እነሱን እንዴት ይዘን ወደፊት እናስጉዛለን የሚል አንደኛ እንደኛ ብዝሃነት ከሚያስተናግዱ ሀገሮች ልምድ መውሰድ እንችላለን። የሌሎች ሀገሮች ልምዶች ግን ለእኛ apply ላያደርጉ ይችላሉ። እኛ ሀገር ላይ ይሰራ ይችላል። ያንን global እውነታውን ወደ local ወደ እኛ ጉዳይ ደግሞ አምጥተን ወደፊት የምንንቀሳቀስበት ከአለፈው ታሪካችን እየተማርን ጥሩ ነገር እየወሰድን ይህ ምናልባት ሊጎዳን ይችላል የምለውን ደግሞ በውይይት እያስቀረን ወደፊት ደግሞ ከዚህ የተሻለ የሚያግባባን ነገር እንዴት እንስራ የምለው የወደፊቱ ነገር ላይ እንትን ቢደረግ፣ focus ቢደረግ በ area ው እኔ አሁን የኔ field አይደለም፣ እንደ ዜጋ ግን ሲከታተል አስተያየት መስጠት አለብኝ ስላልኩኝ እንጂ የኔ ፖለቲከኛም በዛ field የሚያጠናም ሰው አይደለሁም። እና ለሚያጠኑ ጉዳዩ ያገባናል ለሚሉ ሰዎች፣ ግለሰቦች፣ ለኢትዮጵያውያን ያንን መስመር ይዘው እንዴት መጣን፣ አሁን ምንድን ላይ ነው ያለነው? እውነታው መሬት ላይ ያለው እውነታ እንዴት ነው? እንዴት የተሻለ ከሌሎች ልምድ በመውሰድ ለእኛ ደግሞ የሚመቸውን እንደ local እንትን እውነታችን ያን እያስተካከልን መሄዱ ይጠቅመናል።
መልካም፣ በጣም ጥሩ ነጥብ ነው ያነሱልን አቶ ሀብቴ፣ ጥሩ ነጥብ ነው ያነሱልን። በተለይ የሌሎች ሀገራት ተሞክሮ በሀገር context ወደ ሀገር አምጥቶ ማየት ያስፈልጋል። እንዴት ተሻገሩ እነሱ የሚለውን በጣም መሰረታዊ ጥያቄ ነው። አብረን እናነሳዋለን። ስለደወሉልን፣ ያገባኛል ብለው በዚህ ሀሳብ ላይ አስተያየት ስለሰጡ በጣም አድርገን እናመሰግናለን። ይልመድቦት።
እሺ፣ አመሰግናለሁ።
በጣም አድርጌ አመሰግናለሁ። ጥሩ ነጥብ ነው ያነሱት ተመልካቻችን። ወደ አቶ አበባው እመጣለሁ። ቀደም ሲል በጣም መሰረታዊ ነጥብ አንስተልኝ ነበር። በዜና እወጃችን ምክንያት ነው ያቋረጥኩ። ህብረ ብሔራዊት ኢትዮጵያ ነው የዛሬው መወያያ አጀንዳችንና ከዛ ጋር በጣም ቀጥተኛ ግንኙነት ያለው በተለይ አሁን ላይ ቀደም ሲል የነበሩትን ፍጹም ኢትዮጵያ፣ ፍጹም ብሔርተኛ የሆኑ በጣም ልዩነቶች እየተፈጠሩ ያሉ እዛና እዚህ እየተወጣጠሩ ያሉ ነገሮችን ወደ መሀል ያመጣል የሚለው እሳቤ በመሰረቱ እንዴት መምጣት ይችላል የሚለው አንድ ነገር ሆኖ ከዛ ጋር ይሄስ አዋጭ ነው ወይ፣ ኢትዮጵያ ውስጥ በትክክል አዋጥቶ ሰርቶ ወደፊት አገርን በማሳደግ ረገድ ያስኬደናል ወይ የሚለውን ሀሳብም ብናነሳው በዛው።
መልካም፣ አመሰግናለሁ። ቅድም ያነሳሁት ሀሳብ እንዳለ ሆኖ ልክ ነው። እኛ ሀገር ቅድም ዶክተርም ብለውታል፣ ግልጽ ነው። የፖለቲካ ገበያ እንግዲህ ቃሉ ይመጥናሉ የሚለውን ባላውቅም ቅሉ ግን የፖለቲካ ገበያ የሚባል አለ። የፈለግሽውን አምጥተሽ የፈለገሽን ሸጠሽ ባዋጣሽ ልክ መሄድ፣ እሱ የትም አላደረሰንም፣ እያየነው ነው። ለብዙ ሰዎች ሞት፣ ለብዙ ንብረት ውድመት፣ ለመንቀሳቀስ ችግር ከቦታ ህገ መንግስቱ የሸራቸው ይሄ fundamental human rights የሚባሉ አሉ አይደል? እነሱን እንኳን እንዳንጠብቅ ባደረገ መልኩ ነው ያደረገው። So ቅድም ብየዋለሁ፣ ብሔርተኝነት እንደየልሂቃኑ፣ እንደየፖለቲከኞቹ፣ እንደየ በኢኮኖሚው ላይ ፖለቲከኞቹን ተጽዕኖ የሚፈጥሩ subsidize የሚያደርጉ አሉ አይደል? እንደነሱ አመለካከት ስለሆነ ነው እንጂ እኛ ሀገር ብቻ የበቀለ አይደለም። ዓለም አቀፍ ሳይንስ ነው ፌዴራሊዝም። ዓለም አቀፍ ተሞክሮ ነው ፌዴራሊዝም። እየኖሩበት ነው የዓለም ሀገራት፣ obvious ነው። ቅድም አቶ ሀብቴ ቡልቲ ያነሱትም አለ። ለምሳሌ የሌሎች ሀገር ተሞክሮ እንዴት ነው? አሁን ካናዳ የኪውቤክን እንዴት ነው ያስተናገደችው? አየርላንድ ከስኮትላንድ ጋር በምን አይነት መልኩ ነው solve ያደረጉት? እንደገና ደግሞ ቤልጂየሞችስ እንዴት ነው solve ያደረጉት ችግራቸው ማየት ይቻላል። የግድ የነሱን copy paste ማድረግ ብቻ ባይቻልም ቅሉ ግን adapt ማድረግ ይቻላል። የኛን ሀገር ነባራዊ ሁኔታ በዋጀ መልኩ ማምጣት ይቻላል። ዴሞክራሲም እኛ ሀገር የበቀለ አይደለም፣ ከዛ ያመጣነው ነው፣ ግን ለእኛ ሀገር በሚበጅ መልኩ ያደረግነው ነው። አሁን የብሔር ፖለቲካ የለም በሚል ብዙሃኑ በብዙ መልኩ ሲጽፉ በብዙ መልኩ ሲያወሩ ይታያል። ምናልባት ስናመጣው ለእኛ ሀገር በዋጀ መልኩ አርገን አምጥተነውስ ቢሆን ችግሩ እንዳለ አለ። ችግሩ ላይ ነው መወያየት የሚገባው። አሁን ትልቁ ችግርና ተግዳሮት የሆነው ትልቅ ጽንፍ የሆነው ምንድን ነው? ፖለቲካን ለግል ፍላጎት፣ ፖለቲካን ለቡድን ዓላማ ብቻ። ቅድም አንስተውታል እንግዳችንም ከወላይታ ሶዶ ስቱዲዮ። ለምሳሌ የብሔር ፌዴራሊዝም ወይም ፌዴራሊዝም ዋነኛው አበርክቶ ምንድን ነው? የብዝሃነት ወይንም አንድ ቋንቋ ተናጋሪዎች፣ አንድ ባህል ያላቸው፣ አንድ ልማድ ያላቸው፣ አንድ ስነልቦና ያላቸው ሰዎች በአንድ ላይ መተዳደር መብትን ይሰጣል። ቋንቋቸውን የመናገር፣ ባህላቸውን የማሳደግ፣ በቋንቋቸው የመማር፣ በቋንቋቸው የመዳኘት፣ አካባቢያቸው even የእኛን ፌዴራሊዝም ካየነው እንትንም ነው ይሄ territorial autonomy ም ይሰጣል። ከዛ አንጻር አሁን ያቺን እንደ ቢዝነስ ከማድረግ አንጻር፣ እንደ ይሄ የበላይነት ሀያልነት መገለጫ ከማድረግ አንጻር ግን የኔን መብት ጠይቃለሁ፣ ያንቺን መብት ግን አላከብርም። ያንቺን መብት ጠይቂያለሽ፣ የኔን መብት ግን ይሄ ነው ትልቁ። አሁን አግላይ politics ከሆነ ፖለቲካው ለምንድን ነው የብሔር ፖለቲካ 60ዎቹ አካባቢ የተቀነቀነው? ለምንድን ነው? በቋንቋዬ ልማር፣ በቋንቋዬ ልዳኝ፣ ባህሌ ይከበር፣ የፖለቲካ ተሳትፎ ይኑረኝ፣ በኢኮኖሚው ፍትሃዊ ተሳትፎ ይኑረኝ ያሉ ወጣቶች ያሉ ምሁራን ናቸው ወደዚህ ያመጡን። ዛሬ ላይ በምን መልኩ ነው ያለው ብለን ስናስብ የህገ መንግስቱ እንግዲህ በዛ ደረጃ ፍትሃዊ ነው በሚሉት ልክ አይደለሁም። እኔ ህገ መንግስቱ ተቀዶ ይጣል ከሚሉትም አይደለሁም። ግልጽ ነው። ህገ መንግስቱ በራሱ እንትን amendment rule ሊኖረው እንደሚችል ወይንም amend ሊደረግ እንደሚችል ተነስቷል። ለምሳሌ 9 ብሔሮች ነበሩ፣ 2 ከተማ አስተዳደሮች አሉ፣ አሁን የተጨመሩ አሉ። እነሱን በተመለከተ የሆነ ነገር መባል አለበት። ቅድም ብየዋለሁ። ለምሳሌ በየብሔሩ ውስጥ ያሉ ብሔረሰቦች አሉ። እነሱን በተመለከተ ህገ መንግስቱ የሚለውም የለም፣ በፖሊሲ ማዕቀፍም የተሰራ ነገር የለም። Obvious ነው፣ ግልጽ ነው። ይሄ አሁን እንደነዛ አይነት ነገሮች እንዲመጡ ማድረግ የግድ ይላል። ሀገር ነች፣ ትውልድ ነው የሚቀጥለው። ፖለቲከኞች እንግዲህ ለአይን ብርቅ ለእንትን ለስም ራሱ ሩቅ የነበሩ ፖለቲከኞች ዛሬ በህይወት ላይኖሩ ሁሉ ይችላሉ፣ የሉምም ደግሞ። ሀገር ግን ቀጥሏል፣ ትውልድ ይቀጥላል። So ከዛ አንጻር ለኢትዮጵያ ምቹ ሊሆን የሚችል ነገር ማምጣት ግድ ነው። ለምሳሌ ኢትዮጵያዊ ብሔርተኝነትስ ምንድን ነው የሚለውን ደግሞ ማየት የግድ ይላል። አሁን ኢትዮጵያዊ ብሔርተኝነት ስንል እኔ ባህሌን፣ ቋንቋዬን፣ እሴቴን፣ ማንነቴን ትቼ ኢትዮጵያ ማዕቀፍ ውስጥ እወድቃለሁ ወይ? እንደዛ ሊያስችል የሚችል ነባራዊ ሁኔታ አለ ወይ? ተፈጥሯዊስ ሁኔታ አለ ወይ የሚለውንም ማየት ነው። አሁን ኢትዮጵያ ትልቋ pillar ከሆነች ለምሳሌ አንድን ሰው እንውሰደው። አይኑ አለ፣ አፍንጫው አለ፣ አፉ አለ፣ እጁ አለ፣ እግሩ አለ፣ ሁሉ ነገር አለ። ግን ሰው ነው አደለ? አሁን እጁ ሲቆረጥ ብለን ስናስብ፣ paralyze ሲሆን ብለን ስናስብ፣ non functional ሲሆን ብለን ስናስብ ምን ይፈጠራል ሰውየው ላይ የሚለውንም ማየት እኔ ፌዴራሊዝምን በዚህ context መረዳት ብንችል ብዬ አምናለሁኝ፣ እገምታለሁኝ። ሰው እንደ ሀገር መቆም የምንችለው ሁሉንም አሳታፊ በሆነ መልኩ፣ ሁሉንም አካታች በሆነ መልኩ፣ የኢኮኖሚ ተጠቃሚነትን ባከበረ መልኩ፣ ባህልን፣ ቋንቋን አክብሮ በሚካሄድበት መልኩ የሁሉንም እናክብር ካልን ህገ መንግስቱም በዛ ደረጃ ፍቅድ የሆነ ስልጣን ሰጠ እንጂ ነባራዊ ሁኔታ ማየት ነው። እንግዲህ 80 ነን እኛ። So prominently ይሄ የምንድን ነው የመጠየቅ አቅማቸው በቡድኖቻቸው ውስጥ ወይንም በብሔራቸው ውስጥ ያሉ አዋቂዎች፣ ልሂቃኖች claim በሚያደርጉት ልክ ነው የሰጠ ነው። So እንደነዛ አይነት ነገሮችን ለማምጣት ኢትዮጵያዊ ብሔርተኝነት ምንድን ነው? የእውነት ሀገር ስትወረር ሆ ብሎ መምጣቱ በራሱ ኢትዮጵያዊ ብሔርተኝነትን አያሳይም ወይ? ያስ ብቻ ነው ወይ መገለጫው ደግሞ የሚሉ ነገሮችንም ያስነሳልና ለዚህም ምሁራኖች የበኩላቸውን አስተዋጽኦ ቢያደርጉ ለመፍትሄ ሀሳቡ፣ ፖለቲከኞችም በዛ ደረጃ ሆደ ሰፊ ሆነው በልብ የራሳቸውን እንደ ሀገር ቢያደርጉ ነበሩ ሲሰሩ ነበር መባል ስለማይቀር በዋናነትና እንደዛ አይነት ነገር ያኛውን ማጥፋት ቢቻል፣ በነገራችን ላይ ይሄ የጎሳ የዘውጌነት mentality ን የጎሳ politics ን የኔ ብቻ ነው ትልቅ ጠየቅን ችግር ሶስታችንም ግን በእኔ ማዕቀፍ ውስጥ ተካተቱ የሚለውንም ነገር more በሆደ ሰፊነት ማድረግ ቢቻል የተሻለ ነው ብዬ አስባለሁ። እሱንም ማስታረቅ ይመስለኛል እንደ ሀገር የከበደን እንደ politics ኡም የከበደን የህገ መንግስቱ ማዕቀፍም እሱን ለማስታረቅ ይመስለኛል። ቅድም ብለውታል ዶክተር፣ እንዴ አባይን እኮ እንደ national interest እኮ የማያስብ አለ እኮ ኢትዮጵያዊ ሆኖ ኢትዮጵያን ራሱ ጥያቄ ምልክት ውስጥ የሚከት እኮ አለ። ቅድም እንዳሉት ህገ መንግስቱ እሺ ምን ይሁን፣ ቆይ እሺ ቀደድ ነው ጣል ነው ምን ይሁን? አንዳንዴ no ስንል የመፍትሄ ሀሳብም ግዴታ ሊሆን ይሄ የምሁር የጨዋ መገለጫ ነው። No ስንል የመፍትሄ ሀሳብ አምጥተን ነው እንጂ no አለን ጣል ነው። ከዛ ምን ይሁን? ፌዴራሊዝም አያስፈልግ ምን ይሁን?
የመፍትሄ research based የሆነ scientific የሆነ ነገር ላይ ማውራት እንደ ሀገርም እንደ ማህበረሰብም የመፍትሄ ሀሳብ ነው ብዬ አስባለሁና እሱን ለማስታረቅ የሁላችንም ርብርብ፣ ቅድም ብለውታል፣ እድር፣ ይህ ማህበራዊ መስተጋብሮቻችን፣ የእምነት ተቋሞቻችን ቀላል አይደሉም። የእነሱም role የግድ ይላል። ይሄ secularism ን በተቃረነ መልኩ እያልኩ አይደለም፣ ግን ሀገር ነች። So አንድ ሀገር ላይ ተግባብቶ እንደመኖራችን መጠን ተግባብቶ ለመኖርም የእነሱ አበርክቶ ግዴታ ሊሆን ይገባል ብዬ አምናለሁ።
በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። ትልቅ ግብዓት ነው ብዬ ወስዳለሁኝ። ወደ እያጠቃልልንም ስለሆነ ነው ወደ አቶ ምህረቱ እሄዳለሁኝ፣ ወደ ወላይታ ሶዶ። አቶ ምህረቱ እየሰሙኝ ከሆነ እስቲ እንግዲህ በጣም ብዙ ነጥቦች እያነሳን ነበረ። እርስዎም ቀደም ሲል በተለይ የፌዴራሊዝም ፋይዳና እንደዚሁም ምናልባት በውስጡ ያሉ ክፍተቶችንም እያነሱልን ነበረ። ሁለንተናዊ የሆነ መልስ ለሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች እንዲሰጥ ለማድረግ በአተገባበሩም ሊሆን ይችላል፣ በሳቤው በአጠቃላይ መፍትሄ ሀሳብ ብለው የሚያነሱት ምንድን ነው በእርስዎ?
መልካም፣ አመሰግናለሁ በድጋሚ ስላገኘሁት እድል። እንግዲህ ያው ቅድም ያነሳናቸው ውስንነቶች አሉ እንደ ሀገር፣ በሌሎች ወንድሞችም የተነሳው ሀሳብ አለ። እንደ ሀገር አሁን የተጀመረውን የእውነተኛውን ፌዴራሊዝም ለመተግበር ተብሎ እየተወሰዱ ያሉ እርምጃዎች አሉ። እነዛን አጠናክሮ ማስቀጠል ነው የሚያስፈልገው ብዬ ነው መነሻ ሀሳብን ማነሳው። ከእይታ ነው የሚጀምረው ፌዴራሊዝም። ጽንሰ ሀሳቡን ተረድተን እይታን ቅድም ከአቶ አበባየው እንደተነሳው የራስንና የሌሎችን መብት እኩል የመፈለግና የማክበር ጉዳዮች የፌዴራሊዝም ዋናውና መሰረታዊ እይታዎች ናቸው። ስለዚህ እይታችንን ማስተካከል፣ በዚህ እሳቤ መገንባት ያስፈልጋል የሚለውን ነገር እንደ መፍትሄ ለማንሳት ፈልጋለሁ። ፌዴራሊዝም በዋናነት ከሚይዛቸው pillar ኦች ውስጥ አንደኛው አብሮነት ነው። አብሮነትን ተስማምተን ነው በዚህ በብዝሃነት ውስጥ ያለውን ልዩነት በአብሮነት፣ በመቻቻል፣ በመልካም ፈቃድ፣ በመፈቃቀል ላይ የተመሰረተ የጋራ ፍላጎትን በማስቀደም የጋራ ጥቅምንም ለማስቀደም አምነን ነው መገንባት ያለብን ፌዴራሊዝም። ስለዚህ እነዚህ ጉዳዮች መሰረታዊ ጉዳዮች ናቸው። መተማመን ያስፈልጋል። እርስ በርስ መጠራጠርን፣ ተቃርኖን ሊፈጥር የሚችሉ ጉዳዮችን በይቅርታ ማለፍን ያስፈልጋል። እነዚህ ጉዳዮች ናቸው። ከቃላት አጠቃቀም ጀምሮ ነው የሚነሳው። አንዱ የአንዱን ብሔር ስያሜ ሰጥቶ ከሚነሳበት ሁኔታ ነው የሚነሳው። ስርዓታት የተለያዩ ጉዳዮችን ከዚህ ቀደም ቅሬታ ቢፈጥሩ፣ ቅራኔዎችን የሚፈጥሩ ጉዳዮችን እያየን መጥተናል። በተለያዩ ስርዓቶች ለምሳሌ ያህል በንጉሱ ስርዓትም ጊዜ ለአንዳንድ አካባቢዎች ለአንዳንድ ብሔሮች የሚሰጡ ስያሜዎች አሉ። Still አሁን በሀገራችን ደረጃ ለሚፈጠሩ ችግሮች እንደመነሻ የሚሆኑ ማለት ነው። ስለዚህ ከዛ ነው የሚጀምረው። ስለዚህ ከስያሜ ለብሔሮች ከምንሰጣቸው አተያይ ከእይታ ነው የሚጀምረውና እነዚህ ጉዳዮች ሊስተካከሉ ይገባል። ፖለቲከኞች በዚህ ሊሰሩ ይገባል። ሊቃኖች በዚህ ሊሰሩ ይገባል። ሃይማኖት ተቋማት እና መንግስታዊ ተቋማት በዚህ ሊሰሩ ይገባሉ የሚለው ነገር ለማንሳት ነው የሚፈልጉ። መከባበር ያስፈልጋል። ፌዴራሊዝምን በሙሉ ሁለንተናዊ በሆነ አግባብ መገንባት አስፈላጊ ከሆነ መከባበር፣ ስርዓት ያለው ግንኙነት ያስፈልጋል። የክልል መንግስታትና የፌዴራል መንግስታት በውስጣቸው ሊተማመኑ ይገባሉ። ብሔሮች፣ ብሔረሰቦች እርስ በርስ ሊተማመኑ ይገባል እና እነዚህ ጉዳዮች ፌዴራሊዝምን ለመተግበር ወሳኝ ሚና ይጫወታሉ ብዬ ነው የማስበው። መሰረታዊ ጉዳዮች ላይ ልንግባባ ይገባል። መሰረታዊ ጉዳዮች አሉ። ቅድም በሌሎችም ተነስተዋል። ያልተግባባናቸው ጉዳዮች ከመንግስቱ ይጣል የሚል አለ፣ አይነካ የሚል አለ፣ አመድ ይደረግ የሚል አለ። ይሄንን ሰብሰብ አድርጎ አሁን በተጀመረው በሀገራዊ ምክክር ኮሚሽን ወደ መግባባት መፍጠር፣ ወደ መግባባት መምጣት ያስፈልጋል። በፌዴራል ስርዓቱ ላይ፣ በስልጣን ክፍፍሉ ላይ፣ በተመጣጠነ ውክልና ላይ፣ ብዝሃነትና አንድነት ውስጥ ሚዛንን በመጠበቁ ላይ ልንግባባ ይገባል። የፖለቲካ ባህላችን የፈጠረው ችግር አለ። ቅድም ያነሳናቸውን ጉዳዮች፣ እነዚህ ጉዳዮችን በሚያቀራርብ ደረጃ ልንግባባ ይገባል የሚለውን ነገር ነው ማንሳት ፈልገው። በሉዓላዊነታችን፣ በሉዓላዊ ግዛቶቻችን ላይ ልንግባባ ይገባል። በእነዚህ ላይ ክርክሮች አሉ። በምልክቶቻችን ክርክሮች አሉ። ቅድም አንስቻለሁ። ስለዚህ ብዝሃነት ባለበት ሀገር ብዝሃነት ቅድም ሌሎችም እንዳነሱት ሰው ፈልጎ አይደለም፣ ብሔሩን መርጦ አይደለም የሚወለደው። Already ከእግዚአብሔር የተሰጠ ስጦታ ነው። ይሄንን ደግሞ መካድ ማንችለው ሀቅ ነው።
ስለዚህ ኢትዮጵያ ውስጥ ለምን 80 እና ከዛ በላይ ብሔሮች ተፈጠሩ ተብሎ ልንከራከር አንችልም። እነዚህን diversity ን manage በሚያደርግ አሰራር ስርዓት ደግፈን ልንሄድ ይገባል የሚለው ነገር ለማንሳት ነው። ሌላኛው እንደ መፍትሄ ማስበው ህገ መንግስታዊነትን ማዳበር ያስፈልጋል። ህገ መንግስት አለ እኛ ሀገር ላይ፣ ህገ መንግስታዊነት ግን ችግር አለበት። ብዙ ህገ መንግስት ላይ የተጠቀሱ አንቀጾች ተግባራዊነታቸው በጣም ዝቅተኛ ነው። እንደውም የዛ specialist ባልሆንም በአንዳንድ ጉዳዮች የምናያቸው ነገሮች አሉ። የኢትዮጵያ ህገ መንግስት አፈጻጸሙ እስከ 32% ብቻ ነው የሚል ጽሁፎችን አግኝቻለሁ እና ተግባራዊነቱ ላይ የተጻፉ ህጎቻችን በአሰራር በ manual ተደግፎ ወደ መሬት ሊወርዱ ይገባል። እነዚህ ጉዳዮችን ማጠናከር ያስፈልጋል ብዬ ነው የማስበው። ዲሞክራሲያዊ ስርዓታችንን ማዳበር ያስፈልጋል። የሚፈጠሩ ልዩነቶችን በውይይት ልንፈታቸው ይገባል። ቅድም ዶክተር እንዳነሱት ልዩነቶችን፣ ፍላጎቶችን በጦርነት በጠመንጃ አይደለም፣ በጠረጴዛ ዙሪያ ላይ ተወያይተን ነው መፍታት ያለብን። ህብረ ብሔራዊ አንድነትን እንላለን። ህብረ ብሔራዊ አንድነትን ለማምጣት ደግሞ መወያየት ግድ ነው። ስንወያይ ነው መግባባት የምንፈጥረውና በዚህ ደረጃ ብናየው የሚል ነው። አክራሪ ብሔርነትን ማዳከም አለብን። ቅድም አቶ አበባው አንስተዋል። ኢትዮጵያዊ ብሔርተኝነትን ለመገንባት እኛ ጽንፍ የረገጡ አስተሳሰቦችን ያሉትን እንደ ሀገር ያሉ አክራሪ ብሔርተኝነት አለ። ከዛ extremism መውጣት ያስፈልጋል። ወደ መሀል መምጣት ያስፈልጋል። በሀገራዊ መግባባት ላይ ስንመጣ ሀገር አሁን የምናስበውን ህብረ ብሔራዊ አንድነትን የምንለው፣ ብሔርተኝነትን የምንለው፣ ብሔራዊነትን የምንለውን፣ ኢትዮጵያዊ ብሔርተኝነትን የምንለው ነገር ማሳካት የምንችለው የራሳችንን ቀንሰን ከሌላው ጋር አዳብለን በሀገር ጉዳይ ላይ በጋራ ስንቆም ነውና አክራሪ ብሔርተኝነትን ከዛ ጽንፍ መውጣት ያስፈልጋል ብዬ ነው የማስበው። በብሔር ማንነትና በሲቪክ ማህበራት ማንነት ላይ ወይም በሲቪክ ብሔርተኝነት ላይ ያሉ gap ኦችን ማጥበብ ያስፈልጋል። እኛ ሀገር ላይ ትልቁ ችግር ስርዓቶችም ሲገነቡት የነበሩት አንደኛው ጭራሽ ብሔርተኝነትን የማይሰማ፣ አንደኛው ደግሞ መሀል ላይ ብሔርተኝነትን ከፍ አድርጎ ኢትዮጵያዊነትን ዝቅ ያደረገ ስርዓት ነበር ሲገነባ የነበረው። ስለዚህ በእነዚህ ሁለት ሀሳቦች ላይ gap ኦች ተፈጥሯል። አጣጥመን ነው መሄድ ያለብን። ብሔርተኝነትም ኢትዮጵያዊነትም በጋራ ነው መሄድ ያለባቸው፣ ሚዛናቸውን በጠበቀ መልኩ ማለት ነው። ይህ ካልሆነ ልንተገብረው አንችልም ብዬ ነው የማስበው። እነዚህ በተግባር የሚገለጹ አሁን እያከበርን ያለናቸው አይነት ቀኖች መገለጫዎች ናቸው። ብሔረሰቦች ቀን፣ የበጎ ፈቃደኞች፣ የብሔራዊ በጎ ፈቃደኞች መልእክተኞች አሉ ከየዩኒቨርሲቲ የሚሳተፉ። እነዚህ እሴቶችን ባህሎችን share እያደረጉ እንደ ሀገር የምናስኬድበት ሁኔታዎች ቢኖሩ ጥሩ ነው ብዬ ነው የማስበው። እነዚህ ጉዳዮችን ወደ ተግባር ስንቀይር የሰው ተኮር ተግባራት ብለን የያዝናቸው ነገሮች፣ በየክረምቱ እየተዘዋወርን ከክልል ክልል የምንሰራቸው ስራዎች እነዚህ ማሳያዎች ናቸው። እነዛን ማጠናከር፣ በወጣቶች ዘንድ በህዝብ ለህዝብ ውስጥ ያለውን የህዝብ ለህዝብ ግንኙነቱን ማጠናከር፣ እነዚህ ጉዳዮች በጣም መሰረታዊ ጉዳዮች ናቸው ብዬ ነው የማስበው።
በጣም አድርጌ አመሰግናለሁ አቶ ምህረቱ። በጣም ብዙ በጎ በጎ ሀሳቦችን ያነሱልን። ሰዓታችን እየተገባደደ ስለሆነ ነው ወደ ማጠቃለሉ ነን። ቀደም ሲልም ለማንሳት ሞክሬያለሁ። የተከበሩ ዶክተር ከበደ፣ እስቲ በመጨረሻ በእርሶ እሳቤ ይሄንን እንዲህ አይነት ማለት ትልቅ ፌዴራሊዝም ሳይንስ ነው፣ አገሮች ላይ ሰርቷል፣ አገሮችን አሳድጓል፣ አሻግሯል። ኢትዮጵያ ውስጥም ያንን ለማድረግ የሚያስችል አቅም ለመፍጠር ያነሳናቸው በጣም ትልልቅ ችግሮች አሉ። እነሱን በመፍትሄ ደረጃ በጣም አጠር አድርገው ይሄ ቢሆን የሚሉትን ነገር ያንሱልን።
መልካም። አሁን እንግዲህ ስናነሳ እንደነበረው የችግሩን ምንጭ ካወቅን ችግሩ ህገ መንግስቱ ሳይሆን ህገ መንግስቱን የተረጎምንበት ያየንበት ነው። ስለዚህ እንደ መፍትሄ የሚታየው አንድ አገር የምትገነባው በህግ ነው። የህግ የበላይነት በዜጋም በመንግስት ተቋማትም በሁሉም መከበር አለበት። ስለዚህ ለዚህ ትኩረት መስጠት አለበት። ሁለተኛ አገራዊ ፕሮጀክቶች አገርን ይገነባሉ፣ የኔነትን ይገነባሉ። እነሱን አሁንም እነዚህ ግዙፍ የሆኑ አገራዊ ፕሮጀክቶችን መቀጠል አለብን። የተሰሩትን ደግሞ ማስተዋወቅ አለብን። ዜጎችም የኔ ናቸው ብሎ ሊንከባከባቸው ይገባል። እናያለን። የተለያዩ ልማት ስራዎች በሚሰሩበት ጊዜ የራሱ አድርጎ የማይመለከት አለ። ከተማ ውስጥ የሚሰሩትን የኮሪደር ልማቶች ሳር አትርገጥ ሲባል መርገጥን እንደ ሰውን እንደማናደድ አድርጎ የሚረግጥ ኃላፊነት መውሰድ አለብን። ሀብቶቻችን ናቸው። ስለዚህ መንከባከብ አለብን። በእንደዚህ ነው አገር የሚገነባው፣ አመለካከት የሚገነባው የሚያስተሳስሩን ፕሮጀክቶችን በመስራት።
ሌላኛው አገራዊ ምክክር አለን የምንለው አጀንዳ ደግሞ አምጥተን በዛ ላይ መወያየትና የጋራ አቋም መያዝ ያስፈልጋል። በዋና ዋና ጉዳዮች ላይ የጋራ ህልም አይተን መስራት አለብን። ይሄንን ካየን አንድነታችን ይጠነክራል። ሌላኛው ነገር ደግሞ አካታችነት በፖለቲካ፣ አካታችነት በ public service፣ አካታችነት በኢኮኖሚ፣ በማህበራዊ ልማት፣ በሁሉም ዘርፍ አካታችነት ጎልቶ ሊታይ ይገባል። ቅቡልነት ያለው አገረ መንግስት መገንባት አለብን። ቅቡልነት ያለው አገረ መንግስት ደግሞ የሚገነባው በሁሉም ተሳትፎ ስለሆነ ብሔር ብሔረሰቦች መከባበር ያስፈልጋል፣ መደጋገፍ ያስፈልጋል። ህገ መንግስቱም የሚለው አንድ የኢኮኖሚ ማህበረሰብ እንገነባለን ይላል። አንዱ ሲያድግ ሌላው አይቀመጥም ማለት ነው። በጋራ ነው የምናድገው፣ እንተጋገዛለን፣ እንደጋገፋለን። No one is left behind፣ ወደ ኋላ የሚቀር አካል የለም የሚል ነው። አንድ ፖለቲካ ማህበረሰብ እንገነባለን ሲባል ደግሞ አንነጣጠልም ነው፣ በጋራ እንሄዳለን ነው። ስለዚህ ይሄን አይዘን ህገ መንግስታዊ መርሆ የህዝብ ሉዓላዊነት፣ የህግ የበላይነት፣ ዲሞክራሲያዊና ሰብአዊ መብቶች ተጠያቂነትን በጋራ አንግበን የምንሰራ ከሆነ የምንመኛትን ኢትዮጵያ በትውልድ ቅብብሎሽ መገንባት እንችላለን። የኛው ወደፊታችን ብሩህ ስለሆነ እንገሰግሳለን።
በጣም አድርጌ አመሰግናለሁ ዶክተር። ወደ አበባው እመጣለሁኝ። እስቲ በስተመጨረሻ አንድ እንደው መሰረታዊ ጥያቄ ናት ብዬ ማስበው፣ እንግዲህ የመጣንበት መንገድ በጣም ረዥም ነው የሚባል ነው። በተለይ በዚህ በፌዴራሊዝም ስርዓት ቀላል አይደለም። ከዛ ጋር ተያይዞ ብዙ experience ኦች ታይተዋል እና አሁን ላይ በተለይ ይሄ ህብረ ብሔራዊነት ወደ አንድነቱ እንምጣ ሲባል የተወሰነ የአንድነት መሸርሸር እንዳለ ማሳያዎች፣ ምልክቶችም ስለታዩ ነው። ይሄን ወደ አንድ ለመመለስ በአጠቃላይ ይሄን ስርዓትም ለእድገትም ማህበራዊ ለውጥ ለማምጣትም በሚያስችል ሁኔታ እንዴት መጠቀም እንችላለን የሚለውን እንደ መፍትሄ የሚያነሱት ሀሳብ።
አዎ፣ ማለት እንግዲህ አማራጭ የለም። Basically ህብረ ብሔራዊነት አሁን ሞክረን ያልሞከርነው የለም መቼም አይደል እኛ ሀገር። ስለዚህ አሁን የያዝነውን አጠንክረን መሄድ የግድ ነው የሚሆነው ነው። ህብረ ብሔራዊነት ዋነኛ መፍትሄ ነው ለፌዴራሊዝም በተሳካ መልኩ እንዲቀጥል። So አንደኛው እሱ ነው። ሌላኛው ያልተማከለ አስተዳደርን፣ ይሄ decentralized system የሚለውን ነገር መከተልም የተሻለ ነው ይሆናል የሚል እምነትም አመለካከትም አለኝ። ይህ ሲሆን ምንድን ነው? ስልጣን ማጋራት፣ ቅድም ዶክተር በደንብ ገልጸውታል። በ politics ኡ ሊሆን ይችላል፣ በኢኮኖሚክሱ ሊሆን ይችላል፣ በሌላውም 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 ዘርፍ ማጋራት፣ ማካፈል፣ ብቃት ላይ base ያደረጉ ውሳኔዎችን መወሰን፣ ወደ ተቋማት የሚመጡ ሰዎች በራሳቸው ብቃት ላይ base ያደረገ፣ ይሄ በብሔር ተዋጽኦ ብቻ አይነት ነገር ሳይሆን ወይንም በፖለቲካ ወገንተኝነት ብቻ ሳይሆን ብቃት ላይ base ያደረገ፣ አሁን እንደ ሀገር አይደለም የምናወራው። So ሀገር ከሆነች እቺ ሁሉም የሀገር ልጅ ነው። So ብቃታቸውም አንድ ተማሪ ሲማር እኮ እደግ እየተባለ እኮ የተማረው ምናልባት ጭቃ አቡኪ ሊሆን ይችላሉ፣ ምናልባት ገበሬ ሊሆን ይችላል። ግንባሩን እየሳመ እደግ እያለው ነው ያደገው። So የዛ ልጅ አበርክቶ ለሀገር ሊሆን ይገባዋል ነው። ሌላኛው ምንድነው? ይሄ ጽንፍ የረገጠ ብሔርተኝነት አለ እኛ ሀገር። ስንፈልግ ወደ ጦርነት የምናመጣው፣ ስንፈልግ መደራደሪያ የምናደርገው፣ ስንፈልግ ለሌብነት tendency የምንጠቀመዋል። እሱ ላይ የወንጀል ህጋችንም ቢሆን፣ የጸረ ሽብር ህጋችንም ቢሆን፣ መሰል ህግጋቶችም ቢሆኑ ተጠያቂነቱን ከፍ የሚያደርጉበት አግባብ፣ አንዳንዴ መደራደሪያ እናደርገው፣ የፈለገን እናወራና ብሔራችን ውስጥ እንወሸቃለን። ከዛ መደራደሪያ ነው የምናደርገው። ሌላ የድርድር ባህልን ማሳደግ ቢቻል እንደ ሀገር ፖለቲከኞቻችንም ቢሆኑ የድርድር ባህል፣ ይሄ ነፍጥ አንግቶ በዛ ደረጃ ዛቻ፣ ፉከራ ብቻ ሳይሆን የድርድር ባህል ያ ሲሆን ነው ሊያድግ የሚችለው ብዬ አምናለሁና ማህበረሰቡም የነቃ እንዲሆን ማለት በሀገሩ ጉዳይ የምን አገባኝ ምን ቸገረኝ አይነት ነገር ባይኖር ብዬ አምናለሁና ያ ብቻ ሳይሆን ደግሞ ገንቢ የሆኑ ተጽዕኖዎችን መፍጠር ብንችል እንደ ሀገር ምንድን ናቸው የሚገነቡን ገንቢ የሆኑ ተጽዕኖቻችን? እነዛ ሁሉንም ገዢ በሆነ አግባብ ያስታርቃሉ፣ ሁሉንም ወደ አንድ loop ያመጣሉ ብዬ አስባለሁ። ያለበለዛ ቅድም በተለያየ አግባብ አቶ ምህረቱ ሳሙኤልም ዶክተር ከበደ ገነቲም ሲያነሱት ነበረ። Obvious ነው፣ ለውጭ ኃይሎች እድል መስጠት ነው የሚሆነው። ለውጭ ኃይሎች እድል መስጠታችን ምን ሆነ? አንጃ ያነገቱ ሰዎች፣ ነፍጥ ያነገቱ ሰዎችን በኢኮኖሚ subsidize እያደረጉ ኢትዮጵያን ማዳከም ነው። ማየት ይቻላል። አሁን 3000 ዓመት የኖረን እንመስላለን እኛ አሁን።
የእውነት ለመናገር አይደል እንደዚህ አሁን አጼ ኃይለ ሥላሴ አሉ ዱባይ አላድርም ብለው አቧራማ ሀገር ነው ብሎ ወደ ኢትዮጵያ ተመልሰው ነበር አሉ። አሁን ይሄንን ታሪክ ለልጅ ብንነግር ያምኑናል? 3 5 10 ዓመት የኖርን እኮ አንመስልም። ማለት ፉከራችን በዛ አሁን እነዚህ አይነት ነገሮች ሊስተካከሉ የሚችሉት መንግስትም በሆደ ሰፊነት፣ ዜጎችም በእኔነት ስሜት፣ politics ፖለቲከኛም ቢሆን ይመጣል ይሄዳል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። In a sense ያው ሰውም የሚኖረው በጊዜ በተቀነበበ እድሜ ልክ ነው። So ከዛ ውጪ ሀገር ይቀጥላል፣ ትውልድ ይቀጥላል። So ገንቢ የሆኑ ተጽዕኖዎችን ማምጣት ቢቻል፣ እንደ ሀገር ሊያሻግሩ የሚችሉ ፕሮጀክቶች ላይ መምጣት ብንችል፣ ትምህርት ቤቶቻችን ሀገራዊ sense ላይ መስራት ቢችሉ፣ የእምነት ተቋማቶቻችን ሀገራዊ ሀገር ሲኖር ነው በነገራችን ላይ ቤተክርስቲያን የምስመው፣ መስጊድ ሄጄ የምሰግደው፣ ያለበለዚያ risk ነው የሚሆነው። እንደነዛ አይነት ነገሮችን ማጎልበት መቻል ቢቻል። ሌላኛው ህገ መንግስታዊ እንግዲህ እንደ ሀሳብ ይሄ የኔ ሀሳብ ህገ መንግስታዊ ማሻሻል የግድ ይላል። ከምን አንጻር ነው የሚሻሻለው? ልክ ነው። ለብሔሮች ለብሔረሰቦች የተሰጠ ለብሔሮች የተሰጠ መብት አለ። በብሔር ውስጥ የሚኖሩ ብሔረሰቦች መብትስ ህገ መንግስቱ ባይሻሻልም በፖሊሲ ማዕቀፍ፣ ያም ባይሆን በክልሎች ህገ መንግስቶችም ቢሆን ክልሎች የየራሳቸው ህገ መንግስቶች አላቸው። So የነዛን በክልል ውስጥ የሚኖሩ ብሔረሰቦችን መብት በምን መልኩ ነው economic መብት፣ የቋንቋ መብት፣ የባህል መብት፣ የመስራት መብት የሚባለውን ነገር ከዛ አንጻር የለም እያልኩ አይደለም። በዛ አይነት tone ም አላወራም አይወራምም። ግን የምናያቸው አሁን እዛም እዚህም ያሉ ግጭቶች፣ ከዛም ከዚህም ተፈናቀልኩ፣ ከንብረቴ ላይ እንትን አልኩ፣ እንደዚህ ጉዳት ደረሰብኝ፣ ሞት ደረሰብኝ የሚሉ ነገሮችን ህገ መንግስታዊ መፍትሄ እንደ አንድ የህግ ባለሙያ የህግ የበላይነት የሚለው ነገርን አምናለሁኝ። በህግ መግዛት የሚለውን ሳይሆን ለህግ መገዛት የሚለው ይሄ rule by law ሳይሆን rule of law እንዲከበር ከሚናፍቁ ከሚመኙ አንዱ ነኝ።
መልካም፣ በጣም ጥሩ ጥሩ ነጥቦች ነው ያነሳነው። እንግዶቼ ስለመጣችሁ ይህን ሀሳብ ስላነሳን ጊዜ ስለሰጣችሁን በጣም አድርጌ አመሰግናለሁ። የተከበሩ ዶክተር ከበደ ገነቴ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የ public policy ና አመራርነት መምህር ናቸው። የህዝብ ተወካዮች ምክር ቤት አባል ናቸው። አቶ አበባው አበበ የህግ ባለሙያ ጠበቃ፣ እንደዚሁም ሀበጋር ፕሮግራም አቅራቢ በአርትስ ቴሌቪዥን የወንጀልና ፍትህ መጽሐፍ ደራሲ፣ እንደዚሁም አቶ ምህረቱ ሳሙኤል የወላይታ ዞን ባህልና ቱሪዝም መምሪያ ኃላፊ ከወላይታ ሶዶ ስቱዲዮአችን ስለተቀላቀሉንና ሀሳብ ስለሰጡን በጣም አድርጌ ነው የማመሰግነው። በጣም አመሰግናችኋለሁ።
እጅግ እናከብራለን።
ተመልካቾቻችን የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባት አብሬያችሁ ቆይቻለሁ። ሰላም ነው።